ችግር ያለብኝ ሰው ነኝ። እኔ ጤናማ አይደለሁም። ሰው normal አድርጎ እኔን ሊያወራ ይችላል። እኔ ችግር ስላለብኝ ወድጀው ከዛ ደግሞ ያው የራሴም life ላይ apply አድርጌ ለውጥ ያመጣሁበት።
ስለ ህይወት ወይም ስለ ትዳር እንጂ ጥንስስ ስለሆነው ስለ ፍቅር ግንኙነት አማካሪ ወይም coach እንዳለ ምን ያህሎቻችን እናውቃለን?
የህፃን ልጅ በዛ ህፃን አይምሮ ብቻውን ትተሽው ስትሄጂ አይ እናቴ busy ሆና ሊሆን ይችላል፣ አይ አባቴ ለእኔ ሲል እየሰራ ነው ምናምን አይልም። ይሄ awareness እና ማወቅ ያለው conscious mind ላይ ነው። Conscious mind ከሙሉ mind ኣችን 3ና 4% average። እነዚህ እምነቶች ያሉት በልጅነት ጊዜ ይዘናቸው የምንመጣቸው negative የተባሉ እምነቶች ያሉት እንዳለ subconscious mind ላይ ነው።
መሰረት ከሆነው ቤተሰብ አንስቶ እስከ የፍቅር አጋር ድረስ
Deep በሆነ subconscious ደረጃ ስለ ራሱ ያለው እይታ መጥፎ ነው። ካሁን ካሁን ጥሎኝ ሄደ በሚል ካሁን ካሁን ይከዳኛል በሚል አትቀመጭም፣ አታስቀምጭም።
ፍርሃት፣ አንቺስ እንደው በግል ህይወትሽ ወይ ደግሞ በፍቅር ህይወትሽ ያጋጠመሽ የለም?
የራስ ነገር ሐኪም ለራሱ አያውቅም ነው የሚባለው።
እኮ ለዛ እኮ ነው።
አይ ነው። ሰው እንዳያይ ቢያይ ይሸሸኛል፣ ይርቀኛል፣ ብቻዬን እቀራለሁ። በፊት የሚያቀኝ አብሮ አደግ በአጠቃላይ በቃ እንደው ሙያሽን ያገኘሽው ነው የሚለኝ ማለት ልክክን ያልኩት ሄጄ ማለት ነው።
ከ relationship coach ቤተልሔም ጋራ ቆንጆ ቆይታ እናደርጋለን። ከእናንተ የሚጠበቀው እስከ ፍጻሜው ድረስ መከታተል ብቻ ነው። ይህ እይታ ቲቪ ነው። እኔ ደግሞ ሰላም ነኝ። አብራችሁን ቆዩ። በቅድሚያ እንግዲህ ወደ እይታ ስቱዲዮ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ማናት ቤቲ?
ቤተልሔም ለማ እባላለሁ ሙሉ ስሜ። የ Safe Space መስራች ነኝ። Safe Space attachment theory ላይ ባተኮረ መልኩ relationship እና one to one ከዛ ደግሞ executive coaching የሚሰጥ የ lifestyle coaching establishment ነው። ጊዜው business ኣችን form ያደረገው ዱባይ ነው እና actively እየሰራን የምንገኘው እዛ ነው። አሁን ወደዚህ እየመጣን እንገኛለን።
በጣም ደስ ይላል። በተለምዶ እንግዲህ coaching ላይ ስናነሳ detail ከመግባታችን በፊት ያው ብዙ ጊዜ relationship ላይ ወይ ደግሞ በተለይም ደግሞ ይሄ የትዳር ላይ ነው አሁን አንቺ more focus አድርገሽ የምትሰሪው፣ ቪዲዮዎችም ላይ እንዳየሁት more relationship ተኮር ነው፣ ብዙ ጊዜ ፍቅር ግንኙነቶች ላይ ነው። እና ኢትዮጵያ ውስጥ የተለመደው ስለ ትዳር፣ ስለ ቤተሰባዊ or ደግሞ ስለ life coach ምናምን ነው እና አንቺ ትንሽ ለየት ባለ መልኩ መተሻል ማለት ነው። እንደ therapy ነው፣ ግን therapy እና coaching ይለያያል።
አዎ፣ ሰው አብዛኛውን ጊዜ coaching እና therapy ን ያምታታቸዋል። ግልጽ የሆነ ያው differentiate ማድረግ የሚችልበት አይነት ሁኔታም ስላልተፈጠረ ሊሆን ይችላል። ግን basically ምንድነው እሱ therapy የሚያስፈልጋቸው አይነት ሁኔታዎች depending on ያው ሁለቱም ከ similarity ያቸው ልጀምር። So emotional እና mental healing ነው ሁለቱም ጋር ያለው ማለት ነው። ሰው coach ም ከራሱ ጋር እንዲሰራ ያንን healing undergo ለማድረግ ሊጠቀም ይችላል። ተመሳሳይ ሁኔታ therapy ም ሊጀምር ይችላል። የሚለያቸው አንደኛ ምን ያክል የዛ ሰው mental እና emotional state ኡ severe ነው ወይስ አይደለም፣ scale ኣቸው ነው የሚለያየው። አንዳንዴ coaching ላይ more focus አድርገን የምንሰራው ሰው ወይም ደግሞ ከኛ ጋር የሚሰራው ሰው በአሁኑ ሰዓት ያለበት ሁኔታና መሄድ የሚፈልግበትን ቦታ አውቀን accordingly ወደዛ እንዲሄድ እንተባበራለን። ነገር ግን አንዳንዴ የሰው ያለበት emotional እና ደግሞ mental የሆነ state በጣም ከበድ ሲል፣ trauma ው በጣም ሲከብድ፣ ይሄ trauma ከ abuse ጋር ተያያዥነት ሊኖረው ይችላል፣ ወይም ደግሞ የሆነ አይነት loss ም ሊኖር ይችላል። በጣም እየከበደ ሲመጣ አብዛኛውን ስራ መሰራት ያለበት present ላይ ሳይሆን ወደ past ይሄዳል። አሁን እኛ past ኡን ነካክተን ነው የምናልፈው። አሁን ላይ እና ወደፊት መሄድ ከሚፈልጉበት ቦታ አንጻር ያስፈልጋል ብለን የምናስበውን information ለማውጣት ማለት ነው። Therapy ላይ ግን አብዛኛውን ጊዜ focus አድርገው የሚሰሩት past ላይ እና አሁን ላይ ነው። So past ኡ በጣም ያንን ሰው mentally emotionally influence የሚያደርገው ከሆነ፣ Normally ህይወቱን እንዳይኖር በጣም ወደኋላ የሚጎትተው የሚጫነው ከሆነ፣ አንዳንዴ mental disorder ኦች clinical የሆኑ ማለት ነው፣ like ክትትል የሚያስፈልጋቸው፣ ከዛ ደግሞ more የ therapy ን አይነት ባለሙያ ኖሮ ያንን past ከነሱ ጋር አብሮ dig አድርጎ እንዲሰራ የሚያስችል አይነት ነገር ሲሆን ሰው ወደ therapy እንዲሄድ ነው የሚመከረው ማለት ነው። ከኛ ጋር more like አሁን ያለበትን state የተሻለ ለማድረግ፣ ከዛ ደግሞ በጣም ከባድ የሚባል trauma ሳይሆን፣ ለምሳሌ በምሳሌ ባነሳ ይሻላል። Assume የሆነ ሰው procrastinate ያደርጋል። ያ procrastination ለምን እንደሚመጣ አያውቅም። ነገር ግን በአሁኑ ሰዓት መድረስ የሚፈልግበት ቦታ ላይ እንዳይደርስ ወደኋላ እየያዘው ነው። አሁን clinical depression ቢሆንና ያ ሰው ሙሉ ለሙሉ day to day life ኡን እንኳን ማድረግ በማይችልበት ደረጃ emotionally ወደኋላ የሚጎተት ከሆነ ወደ therapy እንወስደዋለን። Procrastination ኑ ላይ ከኛ ጋር ሊሰራ ይችላል። Relationship coaching ላይ ስንመጣ one to one አንድ ላይ አብረን እንሰራለን። በተመሳሳይ ሁኔታ relationship ኡንም ጭምር ነው የምናክመው። ነገር ግን አሁንም focus የምናደርገው እያንዳንዱ individual relationship ውስጥ ያለው ባልየውም ሚስትየውም ወይም couple ከሆኑ ወንዱም ሴቱም ያለበት mental health ምን ያክል severe የሆነ ደረጃ ላይ ደርሷል፣ or ደግሞ ምን ያህል ከባድ የሆነ የ mental ና የ emotional ችግር አለ፣ እኛ deal ማድረግ የምንችለው ነገር ነው ወይ፣ እሱን እንመለከታለን።
በቅድሚያ ማለት ነው።
አዎ፣ እሱን ነገር አስተውሎ ሰው ለእኔ የሚያስፈልገኝ ወይ coach ነው ሊል ይችላል፣ ወይ therapist ነው ሊሆን ይችላል። የተለያዩ ወደኋላ የሚጎትቱ እምነቶች ሲኖሩን ብዙ ጊዜ ለእኛ የማይታየን ለሌላ ሰው ይታያል። ምክንያቱም subconscious ስለሚሆን ለእኛ ነው subconscious የሚሆነው። ያ coach ደግሞ ይሄንን ነገር ተመልክቶ guide የማድረግ፣ ከዛ ደግሞ የሚያስፈልጓቸውን tool እና resource ኦች provide የማድረግ ስራውን ይይዛል ማለት ነው። ስለዚህ የትብብር ስራ ነው።
እኛ ሀገር እንግዲህ በደንብ ቅድም እንዳልኩትም እንደዚህ ለየት አድርጎ በዚህ ሁኔታ ላይ የሚሰራ ሰው ብዙም አንመለከትም። Especially marriage ላይ ምናምን ነገር፣ ያው ትልቁ ነገር እኛ ሀገር ትዳር ነው፣ ጋብቻ ነው፣ ቤተሰብ መመስረት የሚመለከት ነው። ግን ይሄ ጋብቻ የሚባለው concept የሚመጣው መጀመሪያ በ relationship ነው። ከዛ በኋላ ደግሞ እንዳልሽም ወደኋላ እየሄድን በአስተዳደግ፣ በአስተሳሰብ፣ በምናምን ከቤተሰብ ጋር ያለን ነገር ነው። እና ቅድም ስትናገሪ integrated attachment theory አለ ብለሻል እና ምን ማለት ነው?
So የ safe space coaching ማለት ብዙ አይነት coaching ኦች አሉ። የ relationship coaching ኦች ማለት ነው። Relationship ተኮር የሆኑ፣ ያው ሁሉም የ relationship coaching ተቋሞች or ድርጅቶች aim ኣቸው ጤናማ የሆነ relationship መገንባት ነው። Or ደግሞ መገንባት የሚያስችለውን tool እና resource provide ማድረግ እና እነዛን ሰዎች ወደዛ መስመር መክተት ነው። እና ሁሉም የሚጠቀሙት የሆነ አይነት methodology አለ። የእኛ methodology attachment theory ላይ base ያደረገ ነው። Attachment theory ምንድን ነው? Attachment theory ማለት በልጅነት ጊዜ የሚዳብር ነገር ነው። ልጅነት በምል ሰዓት more specifically አንድ ህፃን ከተወለደ ጊዜ አንስቶ፣ ያ ማለት ከ0 አንስቶ እስከ 2 ዓመት እድሜው ድረስ የሚያዳብረው ነገር ነው። ምንድን ነው የሚፈጠረው? ይሄ ህፃን ልጅ ከተወለደ ጊዜ አንስቶ ከቤተሰቡ ጋር የሚኖረው interaction ይሆናል፣ ወይም ደግሞ ከአሳዳጊዎቹ ጋር፣ በዛ ሰዓት ከልጁ ጋር አብረው ካሉት ሰዎች ጋር emotionally bond ያደርጋል። ያ emotional bond የሚፈጠርበት መንገድ ነው attachment theory የምንለው። እና ይሄ emotional bond ወይም ደግሞ ህፃኑ ከአሳዳጊዎቹ ጋር emotional relate እያደረገበት ያለው መንገድ አንድ መንገድ ብቻ አይሆንም፣ ይለያያል። ያ የተለያየበት ምክንያት ሁሉም ተመሳሳይ አይነት environment ላይ ስለማያድግ፣ ተመሳሳይ አይነት interaction ስለማይኖረው ነው ከአሳዳጊው ጋር። እና ምንድን ነው attachment theory discover ያደረጉት ሰዎች በ20ኛው ክፍለ ዘመን ነበረ discover የተደረገው። ጆን ቦልቢ ይባላል። እና ምን አይነት experiment ነው ያደረገው? Strange situation የሚባል experiment አደረገ። እና ምንድን ነው ከዛ የተረዳው? እነዚህ ገና አዲስ የተወለዱ ህፃናት፣ infant ኦችን፣ ከ1 ዓመት እስከ 2 ዓመት እድሜ ደረጃ ላይ የሚገኙ ህፃናቶችን አንድ ክፍል ወስዶ አሳዳጊዎቻቸው ትተዋቸው እንዲሄድ እንዲሄዱ አደረገና የሆነ ሰው ይቀመጣል። ከዛ እነዛ አሳዳጊዎች ተመልሰው እንዲመጡ ያደርጋል። በዛን ሰዓት ህፃናቶቹ ለአሳዳጊዎቻቸው እያሳዩ የነበረው interaction፣ emotionally relate እያደረጉበት ያለው መንገድ እንደሚለያይ ተረዱ። እና እነዚህ relate እያደረጉበት ያለው ወይም ደግሞ ከአሳዳጊዎቻቸው ጋር interact እያደረጉበት ያለው መንገድ ሶስት ሆነው አገኙት። ከዛ መጨረሻ ላይ አንድ አራተኛ ተገኘ። በአጠቃላይ በዛ age range ውስጥ የሚገኝ ህፃን ከአሳዳጊዎቹ ጋር interact የሚያደርግባቸውን አራት መንገዶች ወይም attachment style ብለን የምንጠራቸው አሁን እነሱ ታወቁ ማለት ነው። So ምንድን ነው የተፈጠረው? የመጀመሪያዎቹ ሶስት ህፃናቶች በ group በ group ተከፍሎ ነው፣ የአንድና ሁለት ሳይሆን ይህ ሰፋ ያለ ከበድ ያለ experiment ነው በሰዓቱ የተደረገው ማለት ነው። ለረጅም ጊዜ ነው የተጠናው። የመጀመሪያው group ላይ ያሉት ህፃናቶች ልክ አሳዳጊው ወጥቶ በሚመጣ ሰዓት አሳዳጊው ላይ በቃ በጣም emotionally attach አደረጉ። ያ ማለት ያ ቤተሰብ ያ አሳዳጊ አካል ተመልሶ እንዲወጣ አልፈልጉም። ብዙ ጊዜ ይሄን አሳዳጊ ያው እናት አባት ነበር ያደረጉት ማለት ነው። እና ያ የወጣው አባት ወይም ደግሞ እናትየው በምትገባ ሰዓት emotionally በጣም react ያደርጋል። እናቱን መልቀቅ አይፈልግም። Like በጣም ከአሳዳጊው ጋር የሆነ አይነት deep የሆነ attachment ፈጠረ ማለት ነው። እና ይሄ የመጀመሪያው group ላይ ያሉት ህፃናቶች ነው። ሁለተኛው group ላይ ያሉት ህፃናቶች ደግሞ አሳዳጊው በሚመጣ ሰዓት ብዙ emotionally attach ማድረግ አልፈለጉም። ምክንያቱም ነገ ከነገ ወዲያ ተመልሶ ሊሄድ ይችላል እና ሊያምኑት አልቻሉም። የሆነ አይነት እምነት break ተደርጓል በዛ ሰዓት። ስለዚህ emotionally ወደኋላ ተመለሱ ወይም ምን ተደረጉ ነው የሚባለው፣ ወደኋላ ሰብሰብ አሉ እና ወደኋላ ይዞራሉ። ማየት አይፈልጉም፣ interact ማድረግ አይፈልጉም። አሳዳጊውን በሚወጣ ሰዓት ምንም አይመስላቸውም። ከዛ በኋላ ተመልሶ ሲመጣ ደግሞ ያንኑ ተመሳሳይ አይነት ባህሪ ማሳየት ጀመሩ። የሁለተኛው group ላይ ያለው። ሶስተኛው group ላይ ደግሞ ያሉት ህፃናቶች አሳዳጊው በሚመጣ ሰዓት interact እያደረጉ ያለበት መንገድ normal ነበረ። ግን በዚህ ሰዓት ምንድን ነው የለዩት? ያ አሳዳጊ የሚመጣበትና የሚሄድበትም pace natural ነበረ። ስለዚህ አሳዳጊው ሲመጣ በጣም cling ም አላደረጉም። ከዛ ደግሞ በሚሄድም ሰዓት ብዙ አልተረበሹም። በራሳቸው የሆነ አይነት እንትን የሚሉት ነገር አለ ማለት ነው። ከዛ መጨረሻ ላይ አንድ አራተኛ የተገኘው attachment style fearful avoidant የሚባለው attachment style ላይ ምን discover አደረጉ? ልክ አሳዳጊው ወጥቶ በሚመጣ ሰዓት ያ ልጅ ድብልቅ ያለ ስሜት ውስጥ ይገባል። በጣም emotionally clingy ይሆንና ከዛ በኋላ መልሶ ደግሞ push ያደርጋል። ከዛ አሳዳጊው ሊወጣ በሚሞክር ሰዓት ደግሞ መልሶ emotionally እንትን ለማለት ቦንድ ለማድረግ ይሞክራል እና የተደባለቀ ስሜት ውስጥ ሲገባ አስተዋሉ ማለት ነው። ይሄንን እንደ አራተኛው category ውስጥ ከተቱት እና አሁን attachment style generally speaking በዚህ እድሜ form ያደረገ ከአሳዳጊ ጋር ያለ የ emotional relate የሚያደርግበት መንገድ ነው ማለት ነው። ከዛ በኋላ ግን የበለጠ በስፋት ሲጠና ሲታይ እነዚህ ልጆች ይሄንኑ ባህሪ ይዘው እንደሚያድጉ አስተዋሉ። ያ ማለት እነዚህ ልጆች ካደጉ በኋላ በተመሳሳይ መልኩ ቀረቤታ ያለው relationship ላይ ወይም ቅርብ የተባለ relationship ላይ ይሄንኑ አይነት ባህሪ ነው የሚያሳዩት። So not only emotionally relate የሚያደርጉበትን መንገድ ብቻም ሳይሆን እይታቸውን፣ እምነታቸውን፣ ራሳቸውን የሚመለከቱበት መንገድ፣ ከራሳቸው ጋር ያለውን relationship፣ ከእንደገና ደግሞ ከሌሎች ጋርም ያላቸው relationship ላይ በጣም ቀረጸው ማለት ነው። እንግዲህ ይሄ ምን ያክል አሁን ላይ ያለውን relationship influence ሊያደርገው እንደሚችል አስቢ። So እያንዳንዱ ልጅ ገና ሲፈጠር አንስቶ የሆነ አይነት attachment style ኖሮ ይዞት አያድግም። ግን አስተዳደጉ፣ ከቤተሰቡ ጋር የነበረው relationship፣ interact ያደርግበት የነበረበት መንገድ፣ ያደገበት environment የዚህን አይነት ባህሪ ይዞ እንዲወጣ ያደርገዋል።
እንደ ሀገራችን ስንወስደው የትኛው የ attachment style እንደው ይመስልሻል በጣም ተጽዕኖ ያለው በብዛት?
አዎ፣ Okay, so ያው more depend የሚያደርገው individually ከቤተሰቡ ጋር፣ ቀጥተኛ አሳዳጊው ጋር interact ያደረገበት መንገድ ነው። እና like ሁሉም አሉ ልል እችላለሁ። እና predominantly የዚህን አይነት attachment style ያለው ሰው ነው አዲስ አበባ ውስጥ or ደግሞ ኢትዮጵያ ውስጥ የሚኖረው ለማለት ትንሽ ይከብዳል። ግን እነዚህን ሁሉ attachment style ኦች ሁሉም ቦታ ታያቸዋለሽ። ጓደኞችሽ ጋር፣ ስራ ላይ በምትሄጂ ሰዓት basically like ሁሉም ቦታ ላይ ሲንጸባረቅ ታየዋለሽ። እና አሁን ቅድም ስታነሺ የመጣልኝ ሀሳብ ምንድን ነው? ብዙ ጊዜ እኛ ሀገር ልጆች አስተዳደግ ላይ ማለት ልጆች ናቸው በሚል overlook አድርገን የምናልፋቸው ብዙ ነገሮች አሉ። ከነዛ ውስጥ በዛ እድሜ አንድ ህፃን ልጅ ምን ያክል perceptive እንደሆነ፣ ያ ማለት ምን ያህል ነገሮችን እንደሚያስተውል፣ ምን ያህል ነጭ blackboard እንደሆኑ፣ ለመቀበል ዝግጁ የሆኑ ክፍት ነገሮች እንደሆኑ፣ በተመሳሳይ ሁኔታ ደግሞ ሁሉንም ነገር እንደሚያምኑ እና ደግሞ ሁሉንም ነገር personally እንደሚወስዱት አናውቅም። እዚህ ላይ የተበላ ነው ይመስለኛል። እያንዳንዱ ህፃን ልጅ especially በዛ እድሜ attachment style develop በሚያደርግበት እድሜ ማንነቱን ራሱ አያውቅም። Like consciousness ም አይኖረውም። ያ ማለት እኔ እንትና ነኝ አይልም። እኔ ይሄ ያለኝ፣ ይሄ የለኝም፣ ይሄን እወዳለሁ፣ ይሄን እጠላለሁ የሚለው ነገር የለም። በዛ ሰዓት በቃ ሙሉ sensory ያቸው ክፍት ሆኖ አዳዲስ information ማስገባት መማር ላይ ነው የሚገኙት። ስለዚህ ስለ ራሳቸው ይማራሉ፣ ስለ ሰው ይማራሉ፣ ስለ relationship ይማራሉ፣ ስለ ፍቅር ይማራሉ፣ ስለ ጥላቻ ይማራሉ። ሁሉንም ነገር ነው የሚከቱት። ምንም filter የለም። በጣም sensitive ናቸው። ከዛ ደግሞ brain wave ም በዛ ሰዓት active የሆነውን brain wave እጅግ በጣም ነገሮችን like internalize እንዲያደርጉ የሚያደርግ ነው። ሙሉ ለሙሉ የኔ እንዲሉ የሚያደርግ ነው። አስተውለሽ ከሆነ አንዳንዴ ቤተሰብ for whatever reason ባልና ሚስት ሊጣላ ይችላል። ያ ግጭት ሲከር መለያየት ደረጃ ሊደርስ ይችላል። እና በሚለያይ ሰዓት አንድ ህፃን ልጅ አቁመሽ ብትጠይቂ፣ አሁን 3 ዓመት 4 ዓመት እድሜ ላይ የሚገኝ ህፃን ልጅ ቤተሰቤ የተጣላው በእኔ ምክንያት ነው ብሎ የሚያስበው። እጅግ በጣም personally ነው የሚወስዱት። ከነሱ የተለየ፣ ከነሱ ውጭ ያለ ምክንያት ያለ አይመስላቸውም። ስለዚህ በዛ ሰዓት ለአንድ ህፃን ልጅ በተደጋጋሚ የምንነግረው ነገር፣ የሚሰማው ነገር፣ የሚያየውን ነገር በአጠቃላይ internalize ያደርጋል። የኔ ብሎ ነው የሚወስደው። ቁጣውንም ስድቡንም የሚሰማውን የሚባለውን ሁሉ አይቀራቸውም።
ያው ግን ወሳኝነትም አለው ለልጆች የምትናገሪው ነገር። አንዳንድ ወላጆችም ይኖራሉ፣ ምናልባት በተለያየ financially struggle እያደረጉ ሊሆን ይችላል። በአንድም በሌላ መንገድ እንደዚህ ሊሉ ይችላሉ። መውለዳቸውን እንደ ቁጭት፣ እንደ ጥፋት፣ እንደ ስህተት ልጆቻቸውን እናንተን መውለድ አልነበረብኝም፣ አንቺ እንደዚህ ማለት የማለት ነገሮች አሉ። እንደዚህ አይነት ነገሮች እና ልጆች ደግሞ አይረሱም።
ስሜታዊ ሆነን የተናገርናቸው ነገሮች በአጠቃላይ እዛ ህፃን ልጅ ልብ ውስጥ በቃ ተቀርጿል፣ ገብቷል ነው ብለው ነው የሚወስዱት።
ስለዚህ ይሄ እንዴት ነው የማግለሉም እንደዚህ የመገለሉም ከቤተሰብ ጋር፣ ከዛ በኋላ ትንሽ ስትሆኚ ከፍ ስትይ ደግሞ ይሄ በቃ እንዴት ነው ለብቻሽ መኖር፣ ይሄ ክፍልሽ ገብተሽ መዝጋት ምናምን ምናምን አለ አይደለም፣ 14 15 ዓመት ስትሆኚ ምናምን ከዛ more እንትን እያልሽ ትመጫለሽ፣ እንዴት ነው ድብቅ እየሆንሽ ትመጫለሽ አይደለም። ከዛ በኋላ ይሄ ከፍ ስትይ ደግሞ ይሄ ለትዳር ለ relationship ያለሽ አመለካከትም ደግሞ እንደዛው ወሳኝነት አለው።
በጣም።
እና አሁን በዚህ ሙያ እንዲሁ አልገባሽም፣ certified ነሽ አይደለ? የት ነው ስልጠናውን የወሰድሽው? እስኪ።
Personal Development School ይባላል። ይሄን integrated attachment theory ን formulate ያደረገችው ታይስ ጊብሰን ትባላለች። የእሷ ትምህርት ቤት ውስጥ ነው የተማርኩት። 2019 ላይ ነው attachment theory ን more developed በሆነ ሁኔታ እንደ አዲስ certification ኑን መስጠት የጀመረችው ማለት ነው። እና ይሄ አሁን attachment style እስከ ዛሬ ድረስ or እስከ 2019 ድረስ እነሱ እስኪይዙትና develop እስኪያደርጉት ድረስ።
Condition መደረግ ይችላል ወይ? ያ ማለት አንድ ሰው attachment style ኡን መቀየር ይችላል ወይ? Insecure attachment ከሆነ ያለው ወደ ተሻለው፣ secure ወደ ተባለው፣ ወደ ጤናማ ወደ ተባለው መቀየር ይችላል ወይ የሚለው ነገር ብዙ አልተጠናበትም ነበር። እሷ ናት በደንብ in depth ያጠናችው እና ትንሽ unique የሚያደርገው approach ዋ ምንድን ነው? ይሄንን attachment style ለማከም የምትሞክረው more subconscious mind ላይ በመስራት ነው። እና ብዙ ጊዜ እኛ ራሳችን ብዙ ነገር እናስማለን። አሁን ቴክኖሎጂውም social media ውም all in all ለትምህርት ለእውቀት ያለን access ሰፊ ነው። ብዙ ነገር እንማራለን። በተለይ self development በአሁኑ ሰዓት ላይ በጣም mainstream የሆነበት ጊዜም ስለሆነ awareness ኡና ማወቁ ጥሩ ሆኖ ሳለ ይሄ awareness እና ማወቅ ያለው conscious mind ላይ ነው። Conscious mind ከሙሉ mind ኣችን 3 እና 4% average፣ imagine አድርጊው። ያ ማለት ከ97 እና 96% በላይ አብዛኛው subconscious ነው፣ አናውቀውም እኛ። እነዚህ እምነቶች ያሉት በልጅነት ጊዜ ይዘናቸው የምንመጣቸው negative የተባሉ እምነቶች ያሉት እንዳለ subconscious mind ላይ ነው። ስለዚህ subconscious mind ኡ ካልተለወጠ፣ እዛ ላይ ያሉት እምነቶች እንደ አዲስ reprogram ካልተደረጉ፣ recondition ካልተደረጉ፣ የፈለገ awareness ኣችን ቢጨምር፣ ራሳችንን ብናስተምር፣ ስለ ራሳችን እንኳን የምናውቀውን ነገር አውቀን ግን attachment style ኣችን እንዳለው ሊቀጥል ይችላል። ማወቃችን ብቻ በቂ ላይሆን ይችላል።
ልክ ነሽ።
So የእሷን ትምህርት በጣም እኔ ለራሴ ወድጀው ከዛ ደግሞ ያው የራሴም life ላይ apply አድርጌ ለውጥ ያመጣሁበት አንደኛው ምክንያት subconscious ስለሆነ ነው። ከዛ ደግሞ ይህን ነገር ለሰው ለማስተማር እና ልክ እኔም አካባቢዬም ያሉ ሰዎች ተጠቃሚ እንዳረኩት ሁሉ ሌላውም እንዲጠቀም የፈለኩበት ምክንያት ለውጡን ከስር መሰረቱ ማውጣት እንደሚቻል ስለገባኝ ነው። ያንን መንገድ ስላወቅኩት ነው። እና ያንን ነው አሁን በተቻለኝ አቅም ያው ለማስተማር እና እንትን ለማለት ተፍ ተፍ እያልኩ ያለሁት። I feel like ከልጅነት ጊዜ ጀምሮ እያማከርኩ ነው የመጣሁት።
እኮ አንድ ነገር አለ።
Practically አስተዳደጌ ብቻ ሳይሆን ያው ሰውን ማዳመጥ በጣም ያስደስተኝ ነበር። All in all የሰው relationship፣ ከሰዎች ጋር የሚኖረን relationship፣ not just romantic relationship ኡ ላይ ብቻም ሳይሆን all in all አንድ ሰው ከሌላ ሰው ጋር የሚኖረው interaction፣ የሰው ባህሪ like በጣም fascinate ያደርገኝ ነበር እና ነገሮችን መመልከት፣ ማስተዋል፣ ረጅም ጊዜ እንዲህ በጥሞና እንትን ማለት፣ ማዳመጥ በጣም ነበር የምወደው። እና ያንን ማድረግ ደግሞ ስለምችል ያው ብዙ ሰው ቀርቦ ያለበትን ችግር ለማውጣት እና ለማሳወቅ፣ whatever እኔ ልረዳውም የምችለው ነገር ካለ እኔን እንትን ለማለት አይከብደውም፣ እቀላለሁ ይመስለኛል። ለብዙ ሰው ያው ብዙም ስለማላወራ ሊሆን ይችላል አስተዳደግ ላይ።
አስታርቀሽ እንደዚህ ብለሽ ታውቂያለሽ?
Yes, of course፣ ከልጅነት ጀምሮ።
ስለዚህ ሰው ከ boyfriend ጋር ወይም ደግሞ ከ girlfriend ጋር ሲጣላ አንቺ ጋር ነው የሚመጣው።
በስመ አብ፣ በቃ ተይ ወልኩሽ።
ቤቲ ድረሽልኝ ነው በቃ።
አማካሪ ይሄ ይዞልኛል። አሁን ብዙ በፊት የሚያቀኝ አብሮ አደግ በአጠቃላይ በቃ እንደው ሙያሽን ያገኘሽው ነው የሚለኝ፣ ማለት ልክክን ያልኩት ሄጄ ማለት ነው።
አንቺ ጋር አይደለ?
ለዚህ ጊዜ ነው የጠቀመኝ።
ቤቲ block አደረገችኝ። ቤቲ ስልክ አታነሳም እኮ፣ ቤቲ አንድ ነገር በይ፣ ቤቲ በቃ ሽምግልና ማለት ነው።
በስማም፣ ካምፓስም ተመሳሳይ ነገር በቃ like whatever, especially ከ relationship ጋር ተያያዥነት ያለው issue ከሆነ አለሁኝ።
ግን ታስታርቀሽ እንደዛም ሆኖ?
እንዴ፣ በስነ ስርዓት። አንዳንዴ ምን እናደርግ ነበር መሰለሽ፣ አንዳንድ ጓደኞች የነበሩ እንዴ በጣም ያው boyfriend ኦች ምናምን ነበሯቸው።
እስኪ ንገሪኝ።
ከሴቶቹ ጋር ነው more ያው አንድ dorm ስለምንኖር more እና ይጣላሉ፣ ይጋጫሉ። ከዛ በኋላ በቃ የሆነ አይነት extreme ደረጃ ይደርሳል። ያኔ ነው የምጠራው ማለት ነው።
የመጨረሻ ጥግ ሲደርስ ማለት ነው።
እንይዛለን። አዎ፣ በስነ ስርዓት የሆነ room ይዘን የሆነ ጊዜ መቼም የማረሳው አንድ ጓደኛዬ እንዲህ አይነት issue ገጥሟት በስነ ስርዓት አስቀምጬ ሁለቱን ጎን ለጎን በቃ ተይኝ ያልኩሽ counseling ኤን ያኔ ነው የጀመርኩት እንደው certification ኑ አይምጣ እንጂ ማለት ነው።
አይደለ?
እና ሁሌም mind ኤ ላይ ነበር ያ ነገር እና ያንን አደርግ ነበር። በቃ በጣም ነው የሚያስደስተኝ።
እስኪ እንዴት ነበር በእናትሽ?
ነገሮችን ተረጋግተሽ ስታስተውይ፣ ስትመለከች፣ ስታዳምጭ ችግሩ የቱ ጋር እንዳለ ይገባሻል። እና ደግሞ ከራስሽ ስትወጪ የራስሽ ስሜት ውስጥ አትሆኝም። የሌላውን ስሜት የበለጠ የማዳመጥ፣ የመረዳት፣ empathize የማድረግ ነገሩን እያዳበርሽው ትመጫለሽ። ስለዚህ የትኛውንም አይነት ሰው አዳምጠሽ፣ አይተሽ፣ ተረድተሽ ችግሩ የቱ ጋር እንዳለ ለማውጣት አትቸገሪም። እና ይሄንን intuitively ነበር feel like።
ግን እንዴት ነው፣ side አትይዥም? ሴቷን የምታውቂ ከሆነ፣ ወንድን የማታውቂ ከሆነ አንተ ነህ ጥፋተኛ፣ በቃ ይቅርታ በላት።
አየሽ፣ ለዛ ነው የምመቻቸው።
ምንም
በጣም neutral ስለሆንኩ ማለት ነው።
አይደለ? አታዳይም፣ ምን አትይም፣ በቃ።
Very curious አልኩሽ። የሰው ባህሪ በጣም ነው፣ it's just so fascinating። እንደሚፈጠር ማወቅ፣ መመርመር፣ dig ማድረግ፣ ከዛ አንዱን ስትረጁ ሌላኛው ይሄ የዚህኛውን እይታ ለማስረዳት እናንተን ለማለት አትቸገሪም። ምክንያቱም እዛ ቦታ ላይ ሲጣሉ ወይም ሲጋጩ ሁለቱም ስሜታዊ ናቸው። ከራሳቸው ስሜት አልፈው ሌላኛውን የመረዳት እንትኑ በጣም low ነው የሚሆነው።
ስለዚህ ሁሌ ማስታረቅ ነው እንጂ ተጣልቶብሽ በቃ የተለያዩ የሉም።
የሉም።
በጣም successful ነሽ ታዲያ።
ተደርጎ ነው የሚወጣው። ተይኝ አልኩሽ። እና ያ በቃ እሱ በጣም እንትን አለኝ። ከዛ ደግሞ እንዳልኩሽ የራሴ personal journey ነበረ። ወደ ራሴ ተመለስኩኝ። የሆነ ሰዓት ላይ ሙሉ attention ኔ ሰው ላይ ነበረ። ምንም እንኳን እሱ ደስ የሚል ነገር ቢሆንም እና የሆነ አይነት ጥሩ ትሰሪያለሽ፣ በተመሳሳይ ሁኔታ ግን ስለ ራስሽን ማሰብ ግድ ይልሻል። ምክንያቱም ራስሽን ለማን ትተሽ።
አንቺስ እንደው በግል ህይወትሽ ወይ ደግሞ በፍቅር ህይወትሽ ያጋጠመሽ የለም?
እሱም አንድ ትምህርት ቤት።
Yeah፣ እስቲ ስለሱ ንገሪኝ። አንቺንስ እንደው እንትን ሲል ማነው coach የሚያደርግሽ? እሺ አንቺ ስትጣይስ? እሺ።
የራስ ነገር ሐኪም ለራሱ አያውቅም ነው የሚባለው አይ ነው።
እኮ፣ ለዛ እኮ ነው።
ያው ተመሳሳይ approach ነው የሚኖረኝ። ብዙ ጊዜ ሰዎችን ለማዳመጥ እሞክራለሁ። ከዛ በኋላ ራሴን ወደ ራሴ መመለስ መሰብሰብ ስጀምር፣ ራሴን እያወቅኩ ስመጣ፣ አሁን አንድም attachment theory ላይ ከኔ ጋር የሚሰለጥኑ ሰዎች በጣም አጽንኦት ሰጥቼ እንትን የምላቸው ነገር ምንድን ነው? ቅድሚያ ራስሽን ማወቅ ግድ ይልሻል። ማለት ለየትኛውም ሰው ለመትረፍ መጀመሪያ ከራስሽ ጋር መናበብ መተዋወቅ ግድ ይላል እና ያ ደግሞ ከራስ ጋር የሆነ ያክል time ማሳለፍ ይኖርብሻል። ትዕግስት ሊኖርሽ ይገባል። እያንዳንዱን እንቅስቃሴሽን just like ሰው እንደምትከታተየው ራስሽን መከታተል፣ ስለ ራስሽ መማር፣ ማወቅ፣ እነሱን ነገሮች ስታቂ እና ስትረጂ ከዛ ከራስሽ ትወጪና ደግሞ ያንን ሰው ማዳመጥ ትጀምሪያለሽ። ያንን ስታቂ ደግሞ okay ምኑ ጋር እንደተሸዋወድሽ ይገባሻል። በአንቺ በኩል ያለውን ነገር already ስለምታውቂው እና ስራሽን ስለሰራሽ communicate ለማድረግ አትቸገሪም። በቃ ተይኝ፣ diplomatic ነው ብዙ ጊዜ እኔ relationship ማለት የድሮ ጓደኞች ራሱ ተጣልቼ የቀረሁት ሰው የለም። የሆነ resolve ሳይደረግ
ሳይስተካከል የቀረ ግንኙነት የለም እስካሁን ድረስ።
የለም። አዎ፣ በተቻለኝ አቅም ያ ነዋ like አላማ ብዬ የምነሳው ነገር መስተካከል ይችላሉ። አንቺ ብቻ like በስነ ስርዓት ጆሮ ሰተሽ ማዳመጥ፣ ማስተዋል፣ ተረጋግተሽ ነገሮችን መመልከት፣ መመርመር ነው የሚጠበቅብሽ። As long as you're doing that አንቺ ጋር ከሆነ ያለው ችግሩ resolve ለማድረግ ትሞክሪያለሽ። ከዛ ደግሞ እንዲህ አይነት ነገር መልመድ ምን ያደርግሻል? ያው በጣም humble ያደርግሻል። በጣም introspective እንድትሆኝ ያደርግሻል። ውስጥሽን ራስሽን ቶሎ ቶሎ የምትመረምሪ ከሆነ እና ሰዎችንም ያንን ነው እንዲያደርጉ እንትን እያልሽ ያለሽው የሆነ አይነት muscle develop ታደርጊያለሽ እና ስህተትሽን ዝም ብለሽ ደባብሰሽ ሸፋፍነሽ ማለፍ አትፈልጊም። አንቺ ራስሽ ከዛ ተምረሽ ማከምና ማሻሻል ነው የምትፈልጊው፣ አማራጭ የለው። እንግዲህ ለእኔ እንደዛ ነው የነበረው።
አንዳንድ ጊዜ እንትን ይባላል፣ trust your gut ምናምን የሚባል ነገር አለ። ከዛ ሰው ጋር እንትን ስትይ ስታያቸው እንዲሁ social media ላይ red flag፣ green flag ብለሽ የምታያቸው እንዴት ነው አለ አይደለ? በጭፍን ያንን ሰው ወደሽ በቃ ይስተካከላል፣ ይሆናል፣ ይሳካል ብለሽ እንዲሁ በጭፍን ካልሄድሽ በስተቀር ያ ሰው ትክክለኛ ማንነቱን እያሳየሽ፣ ላንቺ ያለውን ነገር እያሳየሽ የሚሄድበት አጋጣሚ አለ። So ያኔ ይሆናል አይሆንም የሚለው ነገር በልምድ በእውቀት እንዲሁ ስታዩ የምታውቂው ነገር አለ። More ደግሞ relationship ን seriously ወስደው ይሄ በጣም በጣም attached ከመሆናቸው የተነሳ ይሄ ሲለያዩ እንኳን ራሳቸውን ለመጉዳት ስለሚነሱ ሰዎች ምን ትያለሽ?
So ሁለት ነገር እዚህ ላይ እንመለከታለን። የመጀመሪያው መጨረሻ ላይ ካልሽው ነገር ልጀምርና relationship stage ኦች አሉት። ስድስት stage ኦች አሉ። ለዛ stage natural የሆኑ ነገሮች አሉ።
እስኪ እንደው ደረጃዎች ንገሪኝ።
ግን እኛ There's something wrong ልንል እንችላለን።
No, like የ relationship የዛ stage ባህሪው ነው። Generally like እንደዛ ነው መሆን ያለበት፣ እንደዛ ነው የሚሆነው። ሰው መደናገጥ የለበትም። አሁን ለምሳሌ የመጀመሪያዎቹ ሁለት stage ኦች dating እና honeymoon አንድ ላይ ናቸው ያሉት እና ይሄ stage ካለፈ በኋላ ወደ stability stage ሲገባ ያንን አይነት excitement ምናምን አይኖረውም እና ያን ሰው የጠላሽው እስኪመስልሽ ድረስ፣ ማለት ፍቅሩ ጠፋ እንዴ ግራ ነው የምትጋቢው ማለት ነው። እንዲህ መሆን ያለበት አይመስልሽም። በቃ በጣም boring ሊሆንብሽ ይችላል። ከዛ ደግሞ ምንድን ነው mention ሳላደርግ ያለፍኩት መሰልሽ፣ attachment style ኦቹ progress የሚያደርጉበት መንገድና ያ ማለት እነዚህ ጤናማ ያልተባሉት attachment style ያላቸው ሰዎች እነዚህን የ relationship stage ኦች የሚሄዱበት መንገድ፣ የሚያሳዩቸው ባህሪያቶች፣ ሙሉ ነገሩ እነሱ experience የሚያደርጉት ነገር እና ጤናማ የተባለው እነዚህን stage ኦች የሚሄድበት መንገድ ይለያያል።
Formal way አለው እያልሽ ነው ያለሽ በዚህ ጊዜ?
Formal way አለው። አሁን secure attachment ያለው ሰው፣ ጤናማ attachment ያለው የሚባለው ሰው ምን አይነት ሰው ነው? ከራሱ ጋር ያለው relationship ጤናማ ሲሆን፣ ከዛ ከሌሎች ጋር የሚኖረው relationship ጤናማ ሲሆን፣ ለራሱ ያለው እይታ፣ ከሌሎች or ደግሞ ስለ ሌሎች ያለው እይታ፣ relationship dynamic ኡን በአጠቃላይ ጤናማ ነው የሚያደርገው። ወይም ስለ ራሱ የሚይዛቸው ወደኋላ የሚያስቀሩት መጥፎ የተባሉ እምነቶች አይኖሩትም። እነዚህን እምነቶች core wound እንላቸዋለን ወይም core belief እንላቸዋለን። እነዚህ core wound ወይም core belief የምንላቸው negative የተባሉት ጤናማ የተባለው ላይ በዛ ደረጃ ጠንክረው የሉ። አሁን ከነዚህ እምነቶች ውስጥ ለምሳሌ አንደኛው እኔ ችግር አለብኝ። አሁን እኔ ችግር አለብኝ ቀላል ይመስላል፣ ግን እኔ ችግር አለብኝ፣ እኔ ከሌላው ሰው ወጣ ያልኩ ነኝ፣ እኔ ችግር አለብኝ፣ እኔ defective ነኝ። ዝም ብሎ አይደለም እኔ ችግር አለብኝ የሚለው፣ deep በሆነ subconscious ደረጃ ስለ ራሱ ያለው እይታ መጥፎ ነው። በቃ ችግር ያለብኝ ሰው ነኝ፣ እኔ ጤናማ አይደለሁም። ሰው normal አድርጎ እኔን ሊያወራ ይችላል። እኔ ችግር ስላለብኝ ሰው እንዳያይ፣ ቢያይ ይሸሸኛል፣ ይርቀኛል፣ ብቻዬን እቀራለሁ የሚል አይነት እምነት ማለት ነው ውስጡ የሚይዘው። አሁን እንዲህ አይነት ጥንክር ያሉ መጥፎ ስሜቶች፣ እምነቶች አይኖሩትም። ይሄኛው እኔ ችግር አለብኝ ብሎ የሚንቀሳቀስ ሰውና ይሄ ነገር ማለት ስለ ራሱ ጤናማ የሆነ view ያለው ሰው፣ ራሱን ለራሱ ጥሩ የሚባል እይታ ያለው፣ ራሱን የሚያከብር፣ ለራሱ ቦታ የሚሰጥ፣ ከራሱ ጋር ያለው relationship ጤናማ የሆነ ሰው እንደዚህ አይነት ስሜት ሲሰማው አይገኝም። ከዛ ደግሞ ይሄንን አይነት እምነት ስለማይኖረው ህይወቱን የሚመራበት መንገድ፣ relationship ኦቹ ላይ interact የሚያደርግበት መንገድ ራሱ completely different ነው፣ አይገናኝም። እና እነዚህ እምነቶች ሙሉ ህይወትሽን affect የሚያደርጉት ሁሉም aspect ላይ፣ emotional፣ relationship wise፣ ስራ ላይ፣ financially፣ ከብር ጋር ባለሽ relationship ራሱ in general ሁሉንም የህይወትሽን aspect ነው affect የሚያደርገው እንዲህ አይነት እምነት ይዘሽ የምታሪፍ ስለ ራስሽ፣ ስለ ሰዎችም እንደዚህ። አሁን እኔ ሰው አይታመንም፣ ሰው ጥሎኝ ይሄዳል የሚል deep የሆነ core wound ካለ እኔ ጋር፣ እሱ እያለ እንደው ምን አይነት ጤናማ relationship መስርቼ ልኖር ነው ማለት last ኡን ላይ አያደርግም። በስነ ስርዓት ሰው ጥሎኝ ይሄዳል፣ ሰው የሚታመን አይደለም እያልኩኝ የፈለገ መልአክ ጋር ለምን አይሆንም relationship? ማለት መልአክ የመሰለ ሰው ጋር relationship ቢኖርሽ last አያደርግም። ለምን? ካሁን ካሁን ጥሎኝ ሄደ በሚል ካሁን ካሁን ይከዳኛል በሚል አትቀመጭም፣ አታስቀምጪውም።
ፍርሃት፣ ምክንያቱም relationship ስናነሳ አሁን ለምሳሌ healthy relationship እና toxic ነው የምናውቀው። በቃ እኔም ጭምር የማውቀው እንደዛ ነው። ወይ ጤናማ ነው or ደግሞ ወይ ደግሞ toxic ነው። በቃ ከዚህ ውጭ ነው። ግን እንደዚህ አይነት deep የሆኑ ሀሳቦች አሉ ነው የምትይኝ።
እምነቶች አሉ።
እምነቶችም አሉ።
ስለዚህ እኛ ከ client ጋር በምሰራ ሰዓት እኔ depending on የትኛው attachment style ነው ያለው፣ እነዚህ insecure የተባሉት attachment style ያላቸው ሰዎች ናቸው በጣም ብዙ ስለ ራሳቸው፣ ስለ ሌሎች መጥፎ የተባሉ እምነቶች ይዘው የሚያድጉት ማለት ነው። እና እነዚህን እምነቶች ሄደን ፈልገን አግኝተን ከስሩ ነው ለመንቀል የምንሞክረው። Like ሙሉ life ኣቸውን ነው influence የሚያደርገው፣ የሚቀይረው። ያ ሰው ራሱ መኖራቸውን አያውቅም፣ ግን ህይወቱን የሚመራው ያው እነሱ ላይ base ባደረገ መልኩ ነው። እያንዳንዱ action ኑ፣ ንግግሩ፣ ከሌሎች ጋር የሚኖረው interaction፣ ባህሪያቶቹ፣ ስለ ነገሮች ያለው እይታ፣ ከዛ በመነሳት የሚወስዳቸው አክሽኖች፣ ህይወቱ ላይ የሚወስናቸው ውሳኔዎች፣ እነዚህ ውሳኔዎች relationship ውስጥ ሊሆን ይችላል፣ የስራ ውሳኔ ሊሆን ይችላል። የትኛውም አይነት የህይወቱ ክፍል ላይ ያሉትን አይነት ውሳኔዎች በሚወስን ሰዓት እነዚህ እምነቶች ላይ ተመስርቶ ነው የሚወስነው። ስለዚህ ያው ፍሬውን ዞሮ ዞሮ ያገኘዋል ማለት ነው። ፍሬውን ይበላዋል ማለት ነው።
ስለ relationship፣ ስለ boyfriend፣ ስለ ወንድ ልጅ ቤተሰብ እንዴት ነው ለልጁ መግለጽ ያለበት? እንዴት ነው አይምሮውንስ ማዘጋጀት ያለበት?
Like እስከ 8 ዓመት እድሜ ድረስ በጣም like attentively መከታተል ያለብን ሰዓት ነው። እንግዲህ የምንናገረው ነገር፣ የምናሳያቸው ነገር፣ especially ደግሞ like ከ0 እስከ 2 እድሜ ድረስ ያሉት ሙሉ ለሙሉ ቤተሰብ ላይ dependent ናቸው። ማለት የ human infant መንገድ ላይ ጥለሽው ብትሄጂ ሞቶ ነው የሚጠብቅሽ። እንደ ሌላው እንስሳ survive አያደርግም ራሱን ችሎ። ሙሉ ለሙሉ relationally dependent ናቸው አሳዳጊው ላይ ማለት ነው። So አሳዳጊው ከነዚህ ህፃናት ጋር interact የሚያደርግበት መንገድ፣ በሚያለቅሱ ሰዓት ፍላጎታቸውን ተረድቶ ያንን ፍላጎት የሚያሟላበት መንገድ፣ ከዛ ደግሞ ምን ያህል ጊዜ ያሟላል። አሁን ለምሳሌ ያው ይሄ ነገር ለምንድን ነው matter የሚያደርገው? እነዚህ ጤናማ ያልተባለ attachment style ይዘው የሚያድጉ ህፃናት ብዙ ጊዜ እነዚህ ሶስቱ ምንድን ናቸው? Dismissive avoidant፣ fearful avoidant attachment style፣ anxious preoccupied attachment style። እነዚህ ሶስቱ ጤናማ ያልተባሉት ናቸው። Secure ኡ ጤናማ የተባለው ነው። ፍላጎቱ በሚገባ እየተሟላ፣ ስለ ራሱ ያለው እይታ አሪፍ እንደሆነ እየተነገረው፣ እያሳየ፣ እያሳዩት፣ ከዛ ደግሞ ከቤተሰቡም ጋር interact የሚያደርግበት መንገድ የመጨረሻ diplomatic፣ አሪፍ፣ ጥሩ የሚባል ነው። ስለዚህ ስለ ራሱም ያለው እይታ ጥሩ ነው የሚሆነው። Relationship ላይም የሚፈልገውን ነገር ማግኘት እንደሚችል ያውቃል። ፍቅር ነው እያገኘ ያለው። እነዚህ መጥፎ እምነቶች አንድ ላይ እንደ ዘር ተዘርቶ አሳድጎ አይወጣም። እነዚህ ሶስቱ ላይ ግን ቤተሰብ በሚገባው ደረጃ ፍላጎት አያሟላም። ቤተሰብ ብዙ ጊዜ አሁን ለምሳሌ ምን ይፈጠራል መሰለሽ? Anxious preoccupied attachment style ያላቸው ሰዎች ቤተሰብ ጋር ጥሩ የሚባል interaction፣ connection፣ emotional connection ያገኛል። ግን ያ አካል አሁን አንድም ሊሆን ይችላል፣ ሁለቱም ሊሆኑ ይችላሉ። ማለት አባትየው ሊሆን ይችላል፣ እናትየው ብቻዋን ልትሆን ይችላል፣ ወይ ሁለቱም ሊሆኑ ይችላሉ። ምንም እንኳን ለህፃኑ ወይም ለልጁ የሚያሳዩት ፍቅር፣ ፍላጎቱን የሚያሟሉበት መንገድ፣ interaction ኣቸው፣ የሚያስተምሩት፣ የሚያሳዩት ነገር በጣም አሪፍ የሚባል ቢሆንም ግን ሁሌ አይገኙም። ያ ማለት inconsistent ነበሩ። የሆነ ሰዓት ላይ ወይ በስራ ጉዳይ፣ የ life ሁኔታ ሊሆን ይችላል። ይመጣሉ፣ የሆነ ሰዓት ይጠፋሉ። ይመጣሉ፣ የሆነ ሰዓት ይጠፋሉ። ሆነ ማለት okay ጥለው ሊሄዱ ይችላሉ ማለት ነው። ስለዚህ ነገ ከነገ ወዲያ ብቻዬን እቀራለሁ ማለት ነው እና abandonment issue ውስጥ ነው የሚገቡት እነዚህ ሰዎች። የ abandonment ችግር ይኖርባቸዋል። ሰው ጥሎኝ ይሄዳል የሚል ከባድ የሆነ ፍራቻ ውስጣቸው አድሮ ነው የሚያድጉት። ስለዚህ ኖሮም በሚገባ የሚያስፈልገውን ያክል consistency ኖሮት፣ ፍላጎታቸው እየተሟላ፣ ጥሩ የሆነ interaction፣ ጥሩ የሆነ እምነት እንዲኖራቸው መስራቱ እንዳለ ሆኖ ግን ደግሞ ድግግሞሽ ሳይኖረው ሲቀር፣ በተደጋጋሚ ያ ቤተሰብ ህይወታቸው ላይ የማይገኝ ከሆነ፣ እነዛን ነገሮች አሁን ለምሳሌ ቃል ገብቶ የሚጠፋ ከሆነ እና ያ ድግግሞሽ ካለው ምን እየተደረገ ነው? ልጁ ሰው እንዳያምን ፕሮግራም እየተደረገ ነው ማለት ነው። Simply እንዲህ አይነት ነገር ይፈጠራል። ይህን ነገር ማስተዋል። Dismissive avoidant attachment style ኖሯቸው የሚያድጉ ህፃናት ብዙ ጊዜ ቤተሰብ emotionally neglect ያደረጋቸው ናቸው። ያ ማለት እነዚህ ህፃናቶች ከቤተሰብ የሚገባውን ያክል emotional attention እና ደግሞ ፍቅር፣ interaction አላገኙም። አብዛኛውን ጊዜ ብቻቸውን የተተዉ ናቸው። አሁን የህፃን ልጅ በዛ ህፃን አይምሮ ብቻውን ትተሽው ስትሄጂ አይ እናቴ busy ሆና ሊሆን ይችላል፣ or ደግሞ አይ አባቴ ለእኔ ሲል እየሰራ ነው፣ ወይም ደግሞ አይ የሆነ ስራ ይዛ ምናምን አይልም። Take so personally። በዛ ሰዓት ይሄ ልጅ አባቴ አይወደኝም ወይም ደግሞ ሲያለቅስ አንተ ለምን ታለቅሳለህ፣ ሴት ነህ እንዴ ምናምን ይባላል። ስለዚህ በራሱ ስሜት shame እንዲሰማው እየተደረገ ነው አሁን። ስለዚህ ስሜት የደካማነት መገለጫ ነው። ስለዚህ ስሜት የደካማ ነው፣ የደካማ ነኝ ብሎ ያድጋል።
ብሎ ይወስዳል ማለት
እንዲህ አይነት እምነቶች እነዚያም ድግግሞሽ ሲኖራቸው በተደጋጋሚ አንድ ህፃን ልጅ ከቤተሰብ ማግኘት የሚጠበቀውን የ emotional ፍቅር፣ attention፣ whatever የማያገኝ ከሆነ ስሜቱን express ለማድረግ ይቸገራል። ስሜቱን ምንም ሊያደርጉ አይችልም። በስሜቱ እንዲያፍር አይነት ስሜት እንዲሰማው የሚያደርጉ ከሆነ okay እኔ ደካማ ነኝ ማለት ነው፣ እኔ ችግር አለብኝ ማለት ነው ይላል። ሌሎች ህፃናቶችን ሊመለከት ይችላል። ከእነሱ ጋር ቤተሰቦቻቸው interact ሲያደርጉ ያያል። የእሱ ቤተሰቦች ሁሌ የሉም። Okay እኔ እንደ እንትና አይደለሁም፣ እኔ ችግር ያለብኝ ልጅ ነኝ ማለት ነው። አሁን ይሄ ልጅ ያድጋል፣ ከራሱ ስሜት ጋር የተጣላ ነው የሚሆነው። የራሱን ስሜት avoid ለማድረግ ነው የሚሞክረው። ሰዎችን አያምንም። ለምን? በአካባቢው የነበሩ እንግዲህ በጣም ቅርብ የሚባሉ አሳዳጊዎቹ እንኳን እሱን tend ሲያደርጉ አልተገኙም። ስለዚህ ከሰው ምን ይጠበቃል ይላል። ሰው አይታመንም ይላል። Emotionally withdrawn ይሆናል። የራሱን emotion ራሱ feel አያደርግም። Like ተዩ በቃ like branch out ያደርጋል ማለት ነው። ከዛ እምነት በመነጨ ሁኔታ ይሄ ልጅ ባህሪያቶቹ ይሄንን ነገር የሚያንጸባርቁ ይሆናሉ። ህይወቱ ላይ የሚወስናቸው ውሳኔዎች፣ relationship ኡ ላይ በሚገኝ ሰዓት እንደዛ ነው። Emotionally ነገሮችን process ከማድረግ ይልቅ ከ emotion ይሸሻል። ነገሮችን intellectualize ማድረግ ነው የሚፈልገው። More mind ተኮር ይሆናል። Emotionally ከሰዎች ጋር ቦንድ ለማድረግ ይቸገራል። የተገለለ ሊሆን ይችላል። በጣም ብዙ ይዞ ሊመጣ የሚችለው consequence አለ።
ስለዚህ ቤተሰብም
ስለዚህ ቤተሰብ attentive መሆን Child care ላይ ወይም የልጅ አስተዳደግ ላይ ራሳቸውን ማስተማር፣ ማወቅ፣ ምን ያህል sensitive የሆነ እድሜ ላይ እንዳሉ አስተውሎ ለንግግር፣ ህፃኑ ለሚያየው ለሚሰማው ነገር መጠንቀቅ፣ sensitive መሆን፣ ችግር በሚፈጠር ሰዓት በተቻለን አቅም እነሱ mind ኣቸው comprehend ማድረግ በሚችል ደረጃ ለማስረዳት መሞከር።
መሆን አለበት። አዎ።
አይ እኔ እንዲህ ያልኩሽ እንዲህ ስለሆነ ነው እንጂ አንቺ መጥፎ ስለሆንሽ አይደለም፣ ወይም ደግሞ አንቺ የማትችዪ ስለሆንሽ አይደለም፣ ጎበዝ ነሽ። Like ከስር ከስር ነው ይሄንን ነገር ውስጣቸው እንዲሰርጽ የምታደርጊው። አሁን ብዙ ጊዜ ቤተሰብ በጣም critical ሲሆን፣ critical የሆነ family ያሳደገው ሰው በትንሽ በትልቁ አንተ በቃ እንዲህ አድርገህ፣ አንቺ በቃ እንዲህ አድርገሽ እንደው መቼም የማይሳካላችሁ እንዲህ ነው እንዲህ ነው። Okay እኔ አልችልም፣ I'm not good enough ማለት ነው። እዚህ እኔ ምንም ነገር ለማድረግ ብሞክር በዛ አይሳካልኝም፣ ምክንያቱም በቂ አይደለሁም እኔ የሚል እምነት ይኖራል።
የሚለው ነገር ይመጣል።
ስለዚህ በቂ አይደለሁም፣ ይሄንን subconsciously ነው የሚይዙት፣ አያውቁትም። ከዛ ቦታ ነው እያንዳንዱን ውሳኔ የሚወስኑት። እኔ በቂ አይደለሁም፣ ስለዚህ በተገኘው ነገር settle ይደረጋል። በቂ ስላልሆንኩ፣ ከዚህ የተሻለ ነገር ስለማላገኝ ስራም ላይ Relationship ም ላይ፣ ሁሉም የህይወት aspect ላይ ይሄ እምነት አለ።
እሱ affect አለው በጣም።
ዋናው ዘሩ ስለሆነ ማለት ነው። ስለ ራስ የምንይዘው እይታ ደግሞ በጣም ህይወታችንን impact ከሚያደርገው ነገር ውስጥ ዋነኛው ስለ ራሳችን የሚኖረን እይታ ነው።
ዋናው ነገር እሱ ነው ደግሞ። Coaching ሲነሳ ብዙ ጊዜ አሁን ወደ ትዳሩ እንምጣና ወይ የሃይማኖት አባት ነው ወይ ሽማግሌ ነው፣ እንደዚህ አይነት ነገሮች ወይ ደግሞ ቤተሰብ ነው። ገብቶሻል? ይሄ የማማከር አገልግሎት ይሄ ደግሞ coaching አንቺ የምትሰጪው ምን አይነት አስተዋጽኦ አለው? የራሱ ይሄ የተለየ ነገር አለው ብለሽ የምትይው ነገር ምንድን ነው?
ከየትኛውም አይነት ቦታ traditionally እኛ እንደዚህ አይነት couple ላይ ወይም ደግሞ ትዳር ላይ የሚፈጠሩ ችግሮችን resolve ለማድረግ የምንጠቀምባቸው መንገዶች መጥፎ ናቸው እያልኩ አይደለሁም። ጥሩ ነው፣ በጣም ደስ ይላል። ማለት experience ያለው ሰው መጥቶ ከአንቺ የተሻለ ነገር ስላለው በሰዓቱ የታየውን ችግር እንድትፈቺ ሊያግዝሽ ሊረዳሽ ይችላል። የሃይማኖት አባቶችም ተመሳሳይ ነገር ሊያደርጉ ይችላሉ ምናምን። ነገር ግን አንዳንዴ ችግሩ ትንሽ layer ሲኖረው፣ ወደ ውስጥ ስር የሰደደ ሲሆን፣ አንድ ሰው ላይ ብቻም ሳይሆን ሁለቱም ላይ ሲሆን፣ relationship ኡ ከዚህ በፊት እነዚህን አይነት ችግሮች የተለመደ ከሆነ ይሄንን pattern ተከትሎ ለዛ የሚያስፈልገውን አይነት remedy ሰጥቶ ሙሉ ለሙሉ ለማጥፋት to some extent tool ኡ ሊኖርሽ ይገባል። የሆነ ያክል እውቀት ሊኖርሽ ይገባል። በምን አይነት መልኩ address ማድረግ እንዳለብሽ ልታቂ ይገባል። እና እነዛ ነገሮች ሁሉ ተስተካክለው still ነገሮቹን resolve አድርገው የሚያልፉ አሉ። ግን ሁሉንም ደግሞ በዛ መልኩ resolve ተደርጎ ያልቃል ብለሽ ልትተይው አትችይም። ማለት ሎተሪ ነገር ነው። የሆነ ሰዓት ላይ በሆነ አይነት situation የተጣሉ couple ኦች የሆነ አይነት አዋቂ መጥቶ አስታርቆ ሄዶ ተፈቶ ሊሆን ይችላል። ግን አሁን ሁሉም couple ተመሳሳይ አይነት ሁኔታ ይገጥመዋል ማለት አይደለም።
ልክ ነሽ።
ጤናማ የሆነ relationship ለመገንባት የሚያስችሉ counselor ኦችም ሆኑ coach ኦችም ሆኑ therapist ኦች generally ስለነሱ ያለን awareness በጣም የወረደ ይመስለኛል። Or ደግሞ ጥሩ እይታ የለንም ወይም ደግሞ ስለነሱ ያለን እውቀት በደንብ እንትን ያለ አይደለም። በምን አይነት መልኩ እንደሚረዱን አናቅም። በምን አይነት መልኩ ምን አይነት እርዳታ ራሱ ለመጠየቅ ስንሄድ ማንን እርዳታ እንደምንጠይቅ አናቅም። Generally speaking ከ mental እና emotional ጤና ጋር ተያይዞ እውቀታችን በጣም ትንሽ ነው። ስለዚህ ለየትኛው ችግር ማን ጋር መሄድ እንዳለብን አናውቅም። ከዛ ደግሞ የሆነ አይነት መድኃኒት አግኝተን እንወጣለን የሚልም እምነት የለንም። ለዛ ነው ቅርብ ወደ ተባሉት፣ ወደምናውቀው፣ ወደ ተለመደው መንገድ የምንሄደው ማለት ነው። Usually የ couple session በምሰጥ ሰዓት ለየብቻ አንዳንድ ሰዓት ብቻቸውን አይቼ ነው ከዛ አንድ ላይ የምናደርገው ማለት ነው። ምክንያቱም ችግሩ exactly የቱ ጋር እንዳለ ለማወቅም ይጠቅመኛል ብቻም ሳይሆን ነገሮች ድግግሞሽነት ከነበረው፣ ማለት ይሄ ችግር ወይም የግጭቱ መንስኤ ድግግሞሽነት የነበረው አይነት ነገር ከሆነ ከሆነ አይነት አካል ወይ ከሱም ሊሆን ይችላል ከእሷም ሊሆን ይችላል አለመግባባቱን እየፈጠረ ያለ ነገር አለ ማለት ነው። So individually ራሳቸው ላይ መስራት ይጠበቅባቸዋል። Strictly confidential ነው የሚሆነው። ያ ማለት ከሚስትየው ጋር or ደግሞ ከባልየው ጋር የሚኖረኝ interaction እነሱ እስካልፈቀዱ ድረስ ለማንም leak out የማደርገው ነገር የለም። ግን ደግሞ አንድ ላይ በማያቸው ሰዓት ሁለቱን እና relationship ኡን የሆነ ሊረዳ የሚችል ከሆነ አስፈቅጄ የነገረችኝን ነገር share ላደርግ እችላለሁ። Maybe communication ላይ ሊሆን ይችላል ችግሩ። ስለዚህ እኔ communicate የማደርግበት መንገድ ይለያል እና እሱ ደግሞ ያንን የተረዳበት መንገድ ሌላ ሊሆን ይችላል። በሱ side ያለውን ነገር ከሰማሁኝ እና ከተረዳሁኝ የእሱን እይታና አመኔታውን ስለማቅ share ላድርግ ወይ ያው yes ነው obviously መረዳዳት፣ መደማመጥ እና እሷም ከእሱ ጋር empathize እንድታደርግ እሱም ከእሷ ጋር empathize እንዲያደርግ ነው የሚፈልጉት። ስለዚህ እዛ ላይ share እናደርጋለን ማለት ነው። ይህንን በምናደርግ ሰዓት ሁለቱም ከኔ ጋር የሚኖራቸው የብቻቸው session ላይ ራሳቸው ላይ ይሰራሉ። እንዳልኩሽ እንግዲህ majority population በአሁኑ ሰዓት የትኛውም couple ላይ individual ም የሚመጣ ሰው የሆነ አይነት ጤናማ ያልሆነ attachment ይዞ ነው የሚመጣው። በቃ በሚያሳዝንሽ
አዎ፣ እንትኑም ደግሞ session ኑ ላይ ራሱ ለየብቻ በምታደርጊው session ላይ
የሆነ አይነት attachment style ይኖራቸዋል።
ለቅሶ ሊሆን ይችላል። በቃ የሚገልጹበት መንገድም የተለያየ ነው የሚሆነው አይደል?
ይለያያል። ባህሪያቸውም ይለያያል። ነገሮችን የሚያዩበት መንገድ ይለያያል። እና አሁን ቆይ ቅድም ያልኩሽን ወደዚህ ላምጣውና full picture ኡን ላስቀምጥሽ። በደንብ ነው የሚገባሽ። ይሄንን ምንድን ነው እሱ መሰለሽ፣ attachment style ኦቹ እነዚህ ሶስቱ ጤናማ ያልሆኑት የሚባሉት attachment style ኦች ሶስቱም የሚይዟቸው የሆነ አይነት individual መጥፎ የተባለ እምነት ይኖራል። ስለ ራሳቸውም ስለ ሰው ትለያቸዋለሽ። እና እነዚህን እምነቶች ስታቂና ስትረጂ ባህሪያቸው ይገባሻል። ንግግራቸው ከዛ ጋር የተያያዘ ነው የሚሆነው። ትለያቸዋለሽ automatically። ለሰው ያላቸው እይታ፣ ራሳቸውን የሚመለከቱበት መንገድ፣ communication style ኣቸው፣ relationship ላይ expect የሚያደርጉት ነገር ይለያያል። ስለዚህ እኔ አሁን አብዛኛው ጊዜ dismissive avoidant attachment style ያለው ሰው እንደ አጋጣሚ ሁሌ anxious preoccupied attachment style ካለው ሰው ጋር ነው የሚሆነው ብዙ ጊዜ። እና ምን አይነት ነገር ነው የሚፈጠረው? Basically ይሄን አይነት attachment style የሚኖረው ሰው ምን አይነት እይታ እንዳለው ታውቂያለሽ፣ ምን አይነት እምነት እንዳለው ታውቂያለሽ። ከዛ በመነሳት relationship ውስጥ ምን expect እንደሚያደርግ ታውቂያለሽ። እና ያኛው ሰው ደግሞ ሌላ attachment style ስላለው፣ አሁን ሴቷ anxious preoccupied attachment style ሊኖራት ይችላል። ብዙ ጊዜ እንደዛ ነው የሚሆነው። እና አሁን እነዚህ ሁለት completely different የሆነ attachment style ያላቸው ሰዎች ከነ እምነቶቻቸው ቋንቋቸው ራሱ ይለያያል። ለመግባባት ነው የሚቸገሩት። ቻይንኛና አማርኛ እንደማውራት ነው። Relationship ላይ expect የምታደርገው automatically ነው ብላ የምታስበው ነገር አለ። እሱ ደግሞ እዚህ ጋር የሚረዳበት መንገድ አለ። አይገባውም። እንዲህ ነው መሆን ያለበት ይላል ማለት ነው። እና ሁለት የተለያየ ቋንቋ የሚያወራን ሰው በምን አይነት መልኩ ልታግባቢ ትችያለሽ? Emotionally relate የሚያደርጉበት መንገድ ከየት የመጣ ነው? ከአስተዳደግ የመጣ ነው። ማንም ላይ የምትፈርጂው ታሪክ አይደለም። ግን ያንን እይታ ይዞ ሲመጣ ሁሉም ሰው እንደኔ ነው ብሎ ነው assume የሚያደርገው። Most likely በተመሳሳይ ቋንቋ እያወራን ነው አንቺ እንዲህ አይነት ነገር የተናገርሽ ብሎ ነው የሚያስበው። አሁን ለምሳሌ የሆነ እቃ እያጠበች ነበር፣ whatever reason እቃ እያጠበች ነበር። እሱ እንደ አጋጣሚ ልጁን ከትምህርት ቤት ሳያመጣ ቀረ። Simple ቀለል ያለ example። እና ቤት ውስጥ ያለውንም ስራ ትሰራለች። ከዛ በኋላ ልጆቹን ማመላለስ ምናምን እሱን ደግሞ እሱ ነው expect የምታደርገው ማለት ነው obviously። ከዛ ደግሞ ከዚህ በፊት እሱም ሲያውቃት ስራ ላይ ነበረች፣ እኩያማቾች ናቸው ምናምን፣ የሆነ አይነት respect አለ፣ ያውቃታል። ምን ያህል ያው እንዴት ነው like ቤት ውስጥ ቁጭ ብላ ልጆችን እያሳደገች መኖር የምትፈልግ አይነት አልነበረችም መጀመሪያም ላይ ማለት ነው። ስለዚህ በትንሽ በትልቁ በጣም ነው የምትጋጨው የምትጣለው ማለት ነው።
እሷም ይሄንን አላሰበችውም።
አዎ፣ እሷም አላሰበችም። እንደ አጋጣሚ ያው አንድ የመጣ ነገር ነው። ከዛ ደግሞ ልጆችን ማሳደግ ላይ ምን ያህል difficult እንደሆነ ታውቂዋለሽ። በአካባቢ የነበሩ የሚተባበሯት ብዙ ሰዎች አልነበሩም። ከሆነ ጊዜ በኋላ ያው family ም እንትን ስላላለ ብቻ ገባች ማለት ነው እሷ እዛ ውስጥ ነው። እና አሁን የሚሰራው እያንዳንዱ ነገር በጣም ነው የሚያናድዳት። በቃ ምንም በቃ አልገባሽም ማለት ነው። በትንሽ በትልቁ ነው የሚጋጩት። እና የሆነ ጊዜ አንዱ ልጅ፣ ትልቁ ልጃቸው pick up መደረግ ነበረበት። Somehow በሆነ አይነት ነገር ምክንያት ኮንትራቱ አልመጣም something፣ ይዘኸውና ምናምን ብለው ነግረው ነበር። ይዞት ሳይመጣ ቀረ። አገር ይያዝ ተባለ ማለት ነው። አሁን ይሄ ነገር እየተጠራቀመ መጥቷል ማለት ለረጅም ጊዜ አንዴ እናት ሆና ቤት ገብታ ልጆቿን ማሳደግ ከጀመረች ጊዜ አንስቶ እያንዳንዱ የሚያደርገው ነገር እንዳናደዳት ነው። በትንሽ በትልቁ እንደተጋጩ ነው ማለት ነው። ልጁን ይዘህ አልመጣም። ከዛ በኋላ የሆነ ሰዓት ላይ በጣም በቃ አከረረችው ምናምን፣ በጣም ከባድ ግጭት ነበር። ረጅም ጊዜ አይነጋገሩም ነበር። ፍቺ ምናምን ሁላ ወደ ማሰብ ምናምን መጣች ማለት ነው። ልጅቷ ወደ ቤተሰብ የሆነ ሰዓት ላይ ሄዳ ቆይታ መልሳ እሱን አባት ነው በቃ ብዙ ነገር ተፈጠረ እና አሁን እኔ ጋር ሲመጡ እንደዛ አይነት condition ላይ ነበሩ እና ከእነሱ ጋር ስንሰራ ይሄንን situation ብቻ አነሳ ነው። አሁን በቅርቡ የተፈጠረ ያጋጫችሁ ነገር ምንድን ነበረ? Like ስሩን ለማግኘት ስለፈለግኩኝ እንዴት ነው ስል ይሄንን issue አነሱት። የሆነ ጊዜ ልጅ ይዞ ሳይመጣ እኔ ቀንም ሙሉ አራስ ልጅ ነው ቤት የተቀመጠው። በዛ ላይ የቤቱ ስራ አለ። ከዛ ምግብ መጠጥ expect ያደርጋል ምናምን ምናምን እና ልጁን ይዞ አልመጣም። ልጁን ይዞ አለመምጣቱን አንቺ እንደምን አድርገሽ ነው የቆጠርሽው? ምን ማለት ነው? ለምንድን ነው በዚህ ደረጃ በጣም እንዲህ የተከፋሽው የተናደድሽው እና ፍቺ ደረጃ ድረስ ልታስቢ የቻልሽው? ይሄ የሚያሳየኝ ለእኔ ምን ያክል ቦታ እንደማይሰጠኝ ነው። ከዛ ምን ያህል እንደናቀኝ ነው ማለት okay። ከዛ እሱን ደግሞ ለብቻ ስታወራው okay እኔ እንደ አጋጣሚ የሆነ ስራ ነበረ። ከዛ በኋላ እንደዛ እንዳለችኝ ረስቸው ነበረ። ቶሎ ሄጄ ልጁን ለማምጣት ሞከርኩኝ። እሷ በጣም ነገሮቹን አከረረችው። ለምን እንደሆነ አላቅም ምናምን ምናምን አለ ማለት ነው። ግን እኔ በትንሽ በትልቁ ነው እየተናደደችብኝ ያለችው። ማለት አሁን አንድ ልጅ ማምጣት አላመጣህም ተብሎ እንዴት ሰው ፍቺ ምናምን ያስባል? Okay እሺ፣ ይሄንን ልጅ አላመጣም ማለት ለአንቺ ምን አይነት ትርጓሜ እየሰጠሽው ነው ያለሽው? ምን ማለት ነው ይሄ ለአንቺ? Okay እኔ ይሄንን ልጅ አላመጣም ብቻ አይደለም፣ በቃ ይሄ የሚያሳየው in general እኔን እንደማይፈልገኝ፣ እንደማይወደኝ፣ ቦታ እንደማይሰጠኝ፣ ከዛ ደግሞ እንደናቀኝም ጭምር ነው አለች። አሁን ይሄ የእሷ እይታ ነው። እነዚህን ሁሉ ትርጓሜዎች ሰጥታ ነው የምታልፈው። እሱ ያደረገው እንደ አጋጣሚ እንግዲህ የሆነ ነገር ብላው ነበረ። በጣም በብዙ ሀሳብ ተወጣጥሮ ነበረ። ረስቶ መጣ። ምንም እሷን ከመናቅ ጋር የተያያዘ ነገር የለውም። እሷን ሳይወዳት ቀርቶ አይደለም። ከዛ ደግሞ እሷ ሄደች ሄደችና okay ይሄ it's a matter of time፣ ሌላ ነገር ጀምሯል፣ ጥሎኝ ሁላ ሊሄድ ይችላል። ምክንያቱም ሌላ አይነት እንትን ውስጥ ገባ ማለት ነው።
ደመደመች።
So እዚህ context ላይ እየተፈጠረ ያለው አንድ ልጅ ከትምህርት ቤት ይዞ አልመጣም ሳይሆን ከበስተጀርባ ምን ጋ ነው deal እያደረግሽ ያለሽው?
በጣም ብዙ ነገሮች አሉት።
Okay እኔን አይፈልገኝም፣ እኔን አይወደኝም፣ ልጁ አልመጣም is equals to እኔን አይፈልገኝም፣ እኔን አይወደኝም፣ ትቶ ሊሄድ ይችላል፣ ቦታ አይሰጠኝም፣ ያው ብቻዬን እቀራለሁ፣ ይሄ ሁሉ መስዋዕትነት ከፍዬ በቃ አይወደኝም።
ትቶ ሊሄድ ይችላል።
In general grammar ኡ ራሱ አይገናኝም ነው የምልሽ። ስለዚህ አሁን ምን ልናደርግ እንችላለን በዚህ ሰዓት? በመጀመሪያ እሷ በሰዓቱ ፈልጋ የነበረውን ነገር ትነግረዋለች። Okay, so እኔ value እንደተደረግኩኝ፣ እንደምትወደኝ እና እንደምታከብረኝ ላቅ የምችለው በዚህ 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 ስራ ስትተባበረኝ ነው። Specifically ይሄን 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 ይሄን። ግን ሰው አሁን እንዲህ በዚህ መልኩ ፍላጎቱን ተረድቶ እነዚህን ሁሉ ትርጓሜዎች ሳይሰጥ communicate አድርጎ የሚፈልገውን ነገር ማግኘት የሚችል አይመስለውም። Communication style ኣችን ራሱ ችግር ይኖርበታል።
ወሳኝነት አለው ነው።
እና ደግሞ communication style አሁንም በሚያሳዝን ሁኔታ ከ attachment style ጋር ይገናኛል ማለት ነው። እና የተለያየ አይነት attachment style ሲኖርሽ communicate የምታደርጊበትን መንገድ ይለያል። እና እያንዳንዱ attachment style ደግሞ የየራሱ የ communication pattern አለው። ብዙ ጊዜ dismissive avoidant ኦች በ action ነው የሚገልጹት ፍቅራቸውን፣ like ሁሉ ነገራቸውን ለማሳየት የሚሞክሩት በ action ነው። ያ ማለት በጣም ብዙ ጊዜ እንደሚያፈቅሩሽ፣ እንደሚወዱሽ እና ደግሞ ሁሌ እንዳሉ ምናምን reassurance ሲሰጡ ላይገኙ ይችላሉ። ያንን አያደርጉም። ያ የእሱ pattern ነው። ይሄንን ካወቅሽና ከተረዳሽ፣ አሁን እኔ እንደ coach ይሄንን ስለማቅና ስለምረዳ ምን ልላት እችላለሁ? ይወድሻል፣ ያከብርሻል፣ ያፈቅርሻል። ግን እሱ ያንን ፍቅርና ክብር ሊያሳይሽ እየሞከረ ያለበት መንገድ ሌላ ነው።
ሌላ ነው።
በዚህ መንገድ ነው።
እንዴት ነው አስተያየቱንም ይሄ እንዴት ነው angle ኡን መቀየር።
እይታው ራሱ Yes, exactly። እና እንዲህ ነው የሚሸዋወዱት ብዙ ጊዜ።
ሶስት ትልቅ
እሷ ደግሞ anxious preoccupied ብዙ ጊዜ በንግግር ቶሎ ቶሎ reassure መደረግ ይፈልጋል፣ እንደሚወዳት፣ እንደሚያፈቅራት። ከዛ ደግሞ ትንንሽዬ gift ኦችን ማምጣት ሊጠበቅበት ይችላል። የምትፈልገውን ነገር በስነስርዓት አስቀምጦ መጠየቅና ያንን ማድረግ እና የመሳሰሉት ነገሮች፣ እነዚህ ነገሮች ነው የለመደችው። ስለዚህ automatically ይሄ ሰው በዚህ መንገድ ፍቅሩን እየገለጸ ካልሆነ ማለት አይወደኝም፣ አይፈልገኝም፣ አሁን ደግሞ ልጁን ትቶ መጣ፣ thank you በቃ ይሄ ነው ካለች አይገርምም። እሷንም ትረጃታለሽ። Couples coaching ላይ individually እንገናኛለን። አንዳንድ ሰዓት ነው የሚኖረን። ከዛ በኋላ አንድ ላይ አያቸዋለሁ ማለት ነው። እና እዛ ላይ individually የምንሰራቸው ነገሮች ስራ ሊበዛብን ከቻለ፣ አሁን ለምሳሌ እምነት ላይ ነው የሚመጣው። By the end of the day core wound ኦቹ እጅግ በጣም ወሳኝ ነው የሚሆኑት። So individually ከእነሱ ጋር በምሰራ ሰዓት እነዚህን wound ኦች በትነን እናወጣለን እና reprogram ለማድረግ የሆነ ያክል time ሊፈጅብን ይችላል። አንደኛ፣ ሁለተኛ relationship ኡ ሁለቱም relationship ውስጥ ሆነው አብዛኛው ጊዜ face የሚያደርጓቸው ችግሮች ምንድን ናቸው? እና እነዛን ችግሮች ካወቅናቸው እና እነዛ ችግሮች ያው ትንሽ ከሆኑ or ደግሞ አብዛኛው ጊዜ minimum 4 ወር ነው የምቆየው ከነሱ ጋር። ከዛ በላይ የሚያዛልቅ የሚሆነው like ብዙ core wound ኦች ሲኖሩ፣ individually የምንሰራው ስራ ሲበዛ፣ ከዛ ደግሞ face የሚያደርጓቸውም ችግሮች እንደዛው ክብደት ከነበራቸው፣ ረጅም ጊዜ የተጠራቀመ ነገር ካለ፣ especially ከ emotional regulation አንጻር፣ ማለት emotionally አንዱ ወይም ሁለቱ በጣም high የሚሆኑ ከሆነ እና እንደዛ አይነት emotionally heated የሆኑ ግጭቶች ይፈጠሩ ከነበር እና በእነሱ ምክንያት ደግሞ ብዙ trauma ከተፈጠረ፣ አዎ፣ በጣም ብዙ ግጭት ከተፈጠረ፣ ብዙ አለመግባባት ከተፈጠረ ትንሽ ልናራዝመው እንችላለን።
ጠባሳ፣
ግን ተቀምጠን plan out እናደርጋለን። ችግሮቹ እነዚህ እነዚህ ናቸው፣ ምን ያክል ጊዜ ያስፈልገናል። Individually ም ስለምሰራ ከነሱ ጋር individually ደግሞ አያቸዋለሁ። Individually የምንሰራው ስራ እና ከዛ relationship ኡ ላይ የምንሰራውን ስራ ተመልክተን ስራው ከበዛ እናራዝማለን። ጎሎቻችንን እናስቀምጥና በዚህን ያክል ጊዜ እላለሁ። ይሄም personalized program እንለዋለን። So couple ላይ ሲሰራ እንደዛ ነው። One to one ላይ ደግሞ ይሄ ለአንድ ሰው እንደ መስራት ነው። ችግሮቹን እናወጣለን። የሚፈልጉትን ጎል ይነግሩኛል። ከዛ በኋላ ችግሮቹን ዘርዝረን ስላወጣናቸው based on that ምን ያክል time ሊፈጅብን ይችላል። Willingness እና dedication ያስፈልጋል ሁለቱም ላይ።
ግን በደንብ session ሽን ይከታተላሉ፣ የሚቀር የለም።
Structured ነው፣ system አለው። ከዛ ደግሞ usually ወደ coaching ኡ የሚመጣ ሰው በጣም ለሚጠበቅበት ነገር ዝግጁ የሆነ ሰው ነው። ማለት የሆነ result የሚፈልግ ሰው ነው።
በጣም ይገርማል። በጣም ደስ የሚለው ዋናው success ኡ ነው ትልቁ ነገር። ሌላ የምጠይቅሽ ነገር ምንድን ነው? የፍቅር ህይወትን ማህበራዊ ሚዲያ ላይ በማውጣት ትስማሚያለሽ?
እኛ especially ከስራ ጋር የተያያዘ የሆነ አይነት አላማ ሳይኖረው ዝም ብሎ for the sake of just ማሳየት ከሆነ እንኳን አይደለም ሌላው ማህበረሰብ ተጨምሮበት እንዲሁ ብቻሽንም ሆነሽ relationship ይከብዳል።
አገላለጽሽን ወድጄዋለሁ።
ማለት ዙሩን ነው የምናከረው ራሳችን ላይ። ምክንያቱም ራስሽንም የምታዳምጪበትን chance ትነፍጊዋለሽ። Instead attention ሽ ሰው ምን አለኝ ይሆናል፣ እንትና እንዲህ comment አድርጎ ነው፣ ከዛ በኋላ ይሄ በሰው ዘንድ ምን አይነት እንትን ይኖረዋል ማለት አሁን ከራስሽም ወጣሽ ከ relationship ም ወጣሽ ሌላ ነገር ላይ ነሽ ማለት ነው። Basically so የሆነ አይነት purpose serve ያደርግ ይሆናል የተስማሙበት ከሆነ ይሄንን actually እንደሆነ አይነት tool ተጠቅመው whatever ዓላማቸውን ሊያሳኩበት ይችሉ ይሆናል። ግን ያው በሁለቱም ዘንድ ያለ ስምምነት ፍላጎት ቢሆን ጥሩ ነው።
ፍላጎት ላይ መሰረት ያደረገ ሌላው ደግሞ ማንሳት የምፈልገው አዲስ አበባ ውስጥ አንድ ሰው ካገባ በኋላ ከ6 ወር በፊት መፍታት አይቻልም የሚል ሕግ ወጣ። ምክንያቱም በጣም የፍቺ ቁጥር እየጨመረ ስለመጣ ማለት ነው። እና በፊት ቤተሰቦቻችን ቅድም ስናወራ እንደነበረው የማያውቁትን ሰው አግብተው ረጅም ዓመት ይኖራሉ። አሁን ግን የምትተዋወቂውንም ሰው አግብተሽ ፍቺ rate ኡ እየጨመረ መጥቷል። እውነት ለመናገር ከበፊቱ ማለት ነው በ percent እየጨመረ መጥቷል። እና እንደው ይሄ ነገር ከ financial ጋር ይያያዛል፣ ካለመተዋወቅ ጋር ይያያዛል፣ ከሌላ ሌሎች ነገሮች አሉት ወይ? እስቲ እንዲሁ generally።
Okay, I feel like የፍቺው ጉዳይ especially እንዲህ ከእናት ከአባቶቻችን ክፍለ ዘመን ጋር compare የምናደርገው ከሆነ ዘመኑ መለወጡ በጣም influence አለው። ያ ማለት ሰው ተነስቶ ትዳሩን ሲያፈርስ ምን አይነት ነው consequence ኡ? Like ምንድን ነው የሚጋፈጠው? በዛን ጊዜ ሴቶች ምን አይነት እንትን ነበረባቸው? ከዛ በኋላ society ውም all in all ለፍቺ ያለው አመለካከት ምንድን ነበር ምናምን እሱ ሁሉ ተደማምሮ አንዳንዴ የእውነት መፋታት የነበረባቸው ሰዎች ሳይፋቱ ይቀሩ ነበረ። ማለት ያለውን ሁኔታ endure አድርጎ መኖር ከመኖር ውጭ ሌላ የተሻለ አማራጭ ስላልነበራቸው ተቀምጠውም ሊሆን ይችላል። ያው longevity ቢኖረውም የትዳርን success በ longevity የምንለካ ከሆነ ከባድ ግን አሁን ደግሞ ያለው ሁኔታ ላይ ሰው ቶሎ እየተጋባ ቶሎ ምንድነው ወደ መለያየት የሚሄድበት ምክንያት ሲመስለኝ እኔ አንደኛ ይሄንን የትውውቅ stage በሚገባ አጣጥሞ ጨርሶ ወስኖ ወደ ቀጣይ transition አለማድረግ ነው መቸኮሉ።
ከባድ፣ እሱማ ከባድ ነው በጣም።
ሁለተኛ like አሁንም social media all in all ደግሞ society ው ላይ በአሁኑ ሰዓት mainstream የሆነው ነገር influence ያደርገናል። አሁን ከመቼውም ጊዜ በበለጠ ሁኔታ ሰው በሌላ ሰው ህይወት influence እየተደረገ ሰው በሰው እይታ፣ በሰው አስተሳሰብ፣ በሰው እምነት influence የሚደረግበት ጊዜ ላይ ነው ያለነው። ከዛ በኋላ ደግሞ ይሄ ስልጣኔ አንድ ላይ አብሮ ይዞት የመጣው newfound freedom አለ። የፈለግሽውን ነገር ብታደርጊ በአሁኑ ሰዓት ያው ማለት ይሄን ያክል አይገልሽም፣ survive ታደርጊያለሽ፣ life አለ። ከዛ በኋላ በፊት ይሰጠውን ያክል የነበረውን ክብር እየተሰጠው አይደለም። ሰው ሲገባም የዛን ያክል ክብር እየተሰጠው አይደለም፣ ሲወጣም ምን ችግር አለው? ያንን relationship ልናክም የምንችልባቸው በጣም ብዙ resource ኦች፣ tool ኦች፣ አማራጮች አሉ። ማለት እነሱን እስከ መጨረሻው ጥግ ሳንሄድባቸው ፈጥነን ወስነን ቆርጠን ለመውጣት ባንቸኩል ጥሩ ነው። I feel like እነሱ ካሉ ያንን advantage መውሰድ instead of like ቶሎ ተስፋ ቆርጦ ከመውጣት። ምክንያቱም እዚህ መሀል አሁን ልጆች ምናምን ደግሞ ሲኖሩ
ይመጣሉ።
የበለጠ like እነሱ ደግሞ ያልታሰበ ሌላ ጥፋት ማለት ነው። ምክንያቱም ልጆቹ ከሁለቱ ሰዎች በበለጠ ሁኔታ ከባድ impact የሚደርስባቸው እነሱ ስለሆኑ so responsibility መውሰድ ግድ ይለናል I feel like። ስለዚህ እዛው ትዳር ውስጥ ሆነን የተቻለንን ያክል በእኛ አቅም፣ በእኛ እውቀት፣ እኛ access ማድረግ በምንችለው resource መደረግ የቻለውን ያክል አድርገን እንደዛም ሆኖ የማይስተካከል የማይሻሻል ነገር ከሌለ
አሁንም ቢሆን ወደዛ ማምራቱ የማይቀር ነገር ነው።
Sure ግን like 6 ወር unless like በጣም ከባድ የሆነ abuse እና ማለት ምን ያክል severe ነው እየተፈጠረ ያለው ነገር፣ ከዛ ደግሞ መታከም መዳን የሚችል ነገር ነው ወይ?
የሚለው ነገር ሰፊውን ነገር ዳሰስንና እስኪ ስለ አንቺ ለማወቅ ያክል ብዙ ያሳለፍኩበት ነገር ያን ነገር አለ ስላልሽ እንዴት ነው? ትዳር አለሽ ወይ? አግብተሻል ወይ? በምን አይነት ሁኔታ ውስጥ ነው ያለሽው?
Okay, so ትዳር ላይ አይደለም ያለሁት። እንዴት ነው ይሄንን
ይሄ እንደ client ኦች successful ነበር አልነበረም?
Okay, relationship ኦቼ ላይ እጅግ በጣም እጅግ እጅግ በጣም especially communication ላይ፣ እኔ communication ላይ ችግር ነበረብኝ።
Define አድርገሽዋል ያንቺን problem ራሱ?
ማለት የመጀመሪያው patient ራሴ ነኝ ለራሴ።
ከራስ ነው የሚጀምረው።
የመጀመሪያው patient ሁሉንም ነገር experiment ማድረግ
ያንቺ እንኳን session እንኳን ረጅም ነው የሚሆነው።
Life long ነው፣ እስከ ሞት ድረስ ይቀጥላል።
እንደ ሌሎቹ 21 ቀን ምናምን አይደለም።
I think so። ምክንያቱም there's always to learn፣ አዳዲስ ነገር ትማሪያለሽ ሁሌ ስለራስሽ በቃም እኮ።
ያንቺ ይቀርሻል። እያልሽ ነው። ይሄ እዚህ ጋር ይቀርሻል፣ እዚህ ጋር ይሄ እዚህ ጋር ወረቀቱ ጋር ልክ አይደለም ምናምን እያልሽ ራስሽ ታስተካክያለሽ።
ያው ሰው ትዳር ውስጥ or ጓደኝነት partnership ውስጥ ሲገባ አንድ ላይ እርስ በእርስ ይማማራል። አንዱ ለአንዱ መስታወት ይሆናል። የበለጠ ራስሽን ትመለከቻለሽ magnified በሆነ ሌንስ። እሱ ነው challenging እንጂ ሁላችንም አይቀርልንም፣ individually እንማራለን። So ይሄ እውቀት ሲኖርሽ ያንን gap ነው close የምታደርጊው። እሺ፣ የምትፈልጊው የህይወትሽ area ላይ የምትፈልጊው አይነት ቦታ ለመድረስ አትቸገሪም። ብዙ resistance አይኖረውም። አሁን ወደኋላ የሚጎትቱሽ ብዙ ነገሮች አሉ እንጂ ፈጣሪ እኩል አድርጎ ነው የፈጠረ።
እነዚህ
ለሁሉም የተሰጠው gift አለ። ሲፈጠር ከነ attachment style ኡ አልተወለደም ሰው፣ ከነዛ ሁሉ limit ከሚያደርጉት እምነቶች ጋር አልተወለደም።
ስሪት ይፈልጋል።
Train የተደረገው ነው ወይም ፕሮግራም የተደረገው ነው።
ነገር ነው።
በልጅነት ጊዜ ስናይ ስንሰማ ያደግነው ራሳችን experience የምናደርገው ነገር ነው ከድግግሞሽ እና ከስሜት ጋር ፕሮግራም የሚያደርገን።
አንድ ሰው ከአንድ relationship ልክ ከጨረሰ በኋላ በምን ያህል ጊዜ ራሱን አዘጋጅቶ ወደ ሌላ relationship ቢበቃ ጥሩ ነው? የ time limit አለ?
Specific የተባለ exact የሆነ time ላይኖር ይችላል። ነገር ግን እዛኛው relationship ላይ ያለው ነገር resolve እስካልተደረገ እና ደግሞ እነዛ heal መደረግ ያለባቸው ነገሮች heal እስካልተደረጉ፣ emotion ኑን process እስካላደረገ ድረስ ያን ያክል time የሚፈጅ አይደለም እኮ። Emotion ኑን process ማድረግ ማለት ጉዳትም ከሆነ ተጎድቶ ጉዳቱን feel አድርጎት፣ ንዴትም ከሆነ ሀዘንም ከሆነ ያንን emotion process አድርጎ ለምን እንደተፈጠረ አውቆ ከዛ በኋላ ለነዛ ጥያቄዎቹ መልስ ሰጥቶ ራሱን ተንከባክቦ እዛ ሁሉ ነገር ላይ የሆነ አይነት resolution ላይ ደርሶ ከራሱ ጋር ካለፈ እና ያንን በሚያደርግ ሰዓት 2 ወር ከፈጀበት በቃ 2 ወር አሪፍ ነው ማለት ነው።
Breakup ንስ እንዴት ነው ማስተናገድ ያለበት? አያይዘሽ እንድትመልሽልኝ።
Breakup በሚያደርግ ሰዓት ይሄንን ነገር ባደርግ ጥሩ ነበር የሚለው ነገር ባይቀረው ጥሩ ነው። ማድረግ ያለበትን ነገር ሁሉ በሱ አቅም መደረግ የሚችለውን ነገር ሁሉ አድርጎ ከተለያየ ጥሩ ነው። የሆነ አይነት ድምዳሜ ይሰጠዋል።
አንደኛ። ሁለተኛ breakup ኡ ሲፈጠር ዞሮ ዞሮ የሆነ አይነት separation ስለተፈጠረ፣ የኔ ብለሽ ካሰብሽው ጋር መለያየት፣ ልዩነት ስለተፈጠረ ያ መለያየት ሁሌም የሆነ አይነት ሀዘን ውስጣችን መፍጠሩ አይቀርም እና ብዙ የሚያሳጣን ነገሮችም አሉ። ያጣናቸው ነገሮች ምንድን ናቸው? Process ማድረግ፣ ከዛ ደግሞ መለያየታችንን በራሱ emotion ኑን process ማድረግ፣ አለመሸሽ፣ suppress ለማድረግ አለመሞከር፣ በሌላ ሰው ተክቶ ለማንጣጣት አለመሞከር፣ ወይም ደግሞ ጨፍሮ መጋፈጥ፣ ስሜቱን መጋፈጥ፣ ስሜቱን በደንብ process ማድረግ፣ ከዛ ለራሱ የሚያስፈልገውን ነገር መስጠት መቻል። ያንን emotion process በሚያደርግ ሰዓት እኔ እንጃ ብቻውን comfort ያለው ቦታ ላይ መቀመጥ ከሆነ ያንን ለራስ ማድረግ፣ ፍቅር የሚያስፈልገን ከሆነ ለራሳችን ፍቅር መስጠት መቻል፣ ራሳችንን መንከባከብ። እንዴት ነው አሁን እኛ ጓደኛችን break up አድርጋ መጣች፣ በምን አይነት መልኩ ነው እሷን tend የምናደርገው? ስሜቷ እንዳይጎዳ አባብለን፣ ያለችበት ቦታ ሆነን ተገኝተን፣ አዳምጠን፣ አብረን አዝነን፣ የሚያስፈልጋትን አድርገን፣ በቃ እሱን ሁሉ ለራስ ማድረግ።
በጣም thank you። ቅድም መግቢያሽ ላይ ቅድም እንዳነሳሽው ስለ safe space ስታወሪ ነበር እና አንቺን ማግኘት የሚፈልጉ፣ የአንቺን session ማግኘት የሚፈልጉ ሰዎች በምን አይነት መንገድ በየትኛው የ social media platform አንቺን ማግኘት ይችላሉ?
እሺ፣ እኔ actively ያለሁት ቲክቶክ ላይ ነው። ቲክቶክ site ኣችን ላይ ኢሜይል ትተናል፣ website አለን። ስለዚህ ቀጥታ website ኡ ላይ ገብተው form ሞልተው sign up ሊያደርጉ ይችላሉ። So ቲክቶኩ ላይ ያገኙታል። ከዛ ደግሞ ኢንስታግራም account አለ። ኢንስታግራም account ኡም ላይ ኢሜይል አያይዘናል። Website ኡም አለ፣ ስልክ ቁጥርም አለ።
ስሙስ እንደዛው ነው?
ቤቲ Safe Space እሱ። ከዛ ደግሞ የ IG ቲክቶኩ ላይ ያለ፣ የቲክቶኩ IG ው ላይ አለ። ስለዚህ ሁለቱም page ላይ ቢፈልጉ ያገኙናል። ኢሜይል ያደርጉልኛል። ብዙ ሰዎች እንደዛ ነው የሚያገኙኝ። ስልክም የሚደውሉ አሉ። ቴሌግራም አለው ስልክ ቁጥራችን፣ which means ቴሌግራም ላይ chat ማድረግ የሚፈልግ፣ ጥያቄም forward ማድረግ የሚፈልግ ካለ እዛ ላይ forward ማድረግ ይችላል። ከኔ ጋር ቀጥታ ወደ እንትናችን ወደ service ኡ ሳይገቡ በፊት እንደ ቀደም ያለ ማብራሪያ or ደግሞ directly የሆነ specific የሆነ ጥያቄ ጠይቀው ብቻ መልሱ እንዲመለስላቸው የሚፈልጉም ሰዎች ይገጥሙኛል። ምንድን ነው የሚያደርጉት? ቴሌግራማችን ላይ ወይም ደግሞ በቲክቶክ ወይ በ IG message ያደርጉልንና book ይደረጋል። ከዛ በኋላ free video call ይኖራቸዋል። በዙም ማውራት እንችላለን። 30 ደቂቃ free offer የማደርገው ነው አዲስ ለሚመጣ ሰው ማለት ነው።
ቤቲ፣ በጣም ነው የማመሰግነው። በጣም በጣም ሰፊ የሆነ ሀሳብ ነው ያነሳሁት። አንቺ ደግሞ በጣም በሰፊው ነው ያብራራሽልኝ እውነት ለመናገር እና ለእይታ ቲቪ ቤተሰቦችም ለሚከታተሉንም በደንብ መቼም በቂና አጥጋቢ የሚባል መረጃ ሰጥተሻል ማለት እችላለሁኝ። ደግሞ ከዚህ በበለጠ ደግሞ አንቺን ማግኘት ለሚፈልጉ ሰዎች በእንደዚህ አይነት መንገድ አንቺንም ማግኘት ይችላሉ። እንዲሁ የመጨረሻ አንድ 2 ደቂቃ እስቲ ነው አይደለም፣ አዎ አይደለም ጥያቄዎችን ትመልሽልኛለሽ። አማራጭ እሰጥሻለሁ።
እሺ።
እሺ፣ ፍቺ አማራጭ ነው አይደለም?
ነው።
ከፍቅር ወይስ ከገንዘብ?
ወይ ፍቅር።
Coaching ትዳር ይታደጋል አይታደግም?
Depends፣ ምን ያህል ግጭቱ ምን ያህል ከሯል፣ ምን ያህል ችግር አለ በ coaching ማገገም ይችላል።
የሚለው ታይቶ።
አንዳንዴ ደግሞ ከዛም የዘለለ ነገር የሚያስፈልገው ሊኖር ይችላል።
እሺ፣ መጠናናት የዛን ሰው ማንነት ማወቅ ያስችለናል አያስችለንም?
ሙሉ ለሙሉ አውቀን አንጨርስም፣ ግን ማወቅ ያለብንን ያክል እናውቃለን። ያን ውሳኔ ለመወሰን።
እሺ፣ በትዳር ውስጥ የግል ጓደኛ ወይስ የጋራ ጓደኛ መኖር አለበት?
የጋራ።
የጋራ ጓደኛ እሺ፣ ከቤተሰብ ርቆ መኖር ወይስ ከቤተሰብ ቀርቦ መኖር?
ቢሆን ይመረጣል። እንደ ሁኔታው ይወስነዋል። አሁንም እና እንደየፍላጎታቸው ማለት አይታወቅም።
እንደዚህ ጥያቄዎች ራሳቸው አስጨናቂ ያልሆኑብሽ?
ቤተሰብ ቢቀርብ ጥሩ ነው። ምክንያቱም especially ልጅ ከተወለደ በኋላ ልጅ community ነው የሚያስፈልገው ለማሳደግ። ስለዚህ በተቻለ አቅም ከቤተሰብ ጋር ቀረቤታ መፍጠር ግድ ይላል። ልጅ ብቻውን ስለማያድግ ብቻችን ደግሞ ማሳደግ ከባድ ስለሆነ።
እሺ፣ ትዳር መፈራት አለበት የለበትም?
ውይ፣ የለበትም።
እሺ፣ ወንዱ ሴቷን ወይም ሴቷ ወንዱን መቀየር ይችላል አይችልም?
ሰው ራሱን መቀየር ይችላል። ሰውን ለመቀየር ያ ሰው ለመቀየር willing መሆን ይጠበቅበታል። አይታወቅም።
Boundary ትዳር ውስጥ ይሰራል አይሰራም?
ኦ፣ በጣም ሁሌም boundary እኮ ማንነታችንን ማንነትሽን ይዘሽ ነው የምትንቀሳቀሽው ሁሉም ቦታ ሁሉም relationship ላይ።
Privacy ስ ትዳር ውስጥ ይሰራል አይሰራም?
ይሰራል።
እሺ፣ coaching በልምድ ወይስ በእውቀት?
በእውቀት ቢሆን ጥሩ ነው። ምንም ጥያቄ የለውም።
እሺ፣ የፍቅር ግንኙነት 50-50 ነው በሚለው ህግ ትስማሚያለሽ አትስማሚ?
አዎ፣ 50-50። Relationship ኡ ላይ 50% ድርሻ የዚህኛው ነው፣ ሌላኛው 50%፣ ግን 50% ኡ ላይ 100% ሆኖ መገኘት ግድ ይላል።
አይደለ?
የራሴን 50% ድርሻ 100% መወጣት ነው። ከዛ በተረፈ ያለው 50% የዛ ሰው ኃላፊነት፣ ምክንያቱም relationship ራሱን ችሎ ልጅ ማለት ነው።
እሺ፣ ሴቷ ተቀምጣ ወንዱ ቢሰራ ወይስ ወንዱ ተቀምጦ ሴቷ ብትሰራ?
አሁንም እንደየሰው፣ ምክንያቱም መስራት የሚፈልግ ሴት ይኖር ይሆናል። ከዛ ደግሞ ልጆች ላይ all in all ቤተሰቡን nurture ማድረግ የሚፈልግ ሴት ሊኖር ይችላል። Depends።
ቶሎ መውለድ ወይስ ዘግይቶ መውለድ?
እንደ ፍላጎታቸው። ሁለቱም አካል።
Single parenting ወይስ co-parenting?
Oh my God፣ አንድ ላይ ማሳደግ ነው ልጅ ይከብዳል። Single parent የመጨረሻ አማራጭ የሌለው ነገር ካልሆነ በስተቀር ልጅ አባትና እናቱ present በሆኑበት environment ቢያድግ ጥሩ ነው። At least እስከሆነ ያህል እድሜ ድረስ psychologically ከሚያሳድረው impact በመነሳት ማለት ነው። So ለልጁ ጤናማ የሚሆነው የአባቱንም presence feel ማድረግ የእናቱንም presence feel ማድረግ፣ ምክንያቱም ከአባቱ የሚያገኘውን ከእናቱ አያገኘውም፣ ከእናቱ የማያገኘውን ከአባቱ ማግኘት አይችልም። አማራጭ የለውም። Resource እንደማሳጣት ነው ልጁን።
ፌሚኒስትነት ትዳርን ይረብሻል አይረብሽም?
አሁን ላይ ያለው የ feminism movement እንዴት እንደሆነ ባላቅም ግን አንዳንድ ማልስማማባቸው ነገሮች አሉ። የትኛውም አይነት እምነት ወደሆነ አይነት extreme polarity ሲሄድ ልክ ነው ብዬ አላስብም።
በጣም ነው የማመሰግንሽ ቤትዬ። እንግዲህ የ relationship coach፣ የ integrated attachment theory ባለሙያ ነሽ። ስለዚህ ስላደረግነው ቆይታ በእይታ ቲቪ ተመልካቾች ስም ከልብ ነው ላመሰግንሽ የምፈልገው።
እግዚአብሔር ያክብርልኝ።
ክቡራትና ክቡራን የእይታ ቲቪ ቤተሰቦቻችን፣ እንግዲህ የተመለከታችሁት ቃለ ምልልስ ይህንን ይመስል ነበረ። Coaching ከፈለጋችሁ በሰጠቻቸው አድራሻዎች ማግኘት ትችላላችሁ። በሌላ የእይታ ቲቪ ፕሮግራም እስከምንገናኝ ድረስ ቻው።